ሰላም ጤና ይስጥልኝ ውድ የብርሽ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ሰላም ጤና ፍቅር ይሁንላችሁ። እኔ ቸሩ መድኃኔዓለም የተመሰገነ ይሁን በጣም ሰላም ነኝ።
በዚህ ፕሮግራም ግጥሞችን፣ አጫጭር ጭውውቶችን፣ የሚያጋጥሙ ገጠመኞችንና የተለያዩ አዝናኝ ፕሮግራሞች የሚቀርቡበት ሚዲያ ነው።
ከዶሮዎች ጋር የዋለው ንስር። አንድ እረኛ በጫካ ውስጥ ሲዘዋወር የንስር እንቁላል ያገኛል። አምጥቶም ለእናቱ ይሰጣታል። እሷም በተራዋ ከሌሎች ጋር ቀላቅላ ጭር ላለችው ዶሮ ታስታቅፋቸዋለች። ጊዜውን ጠብቆ ንስሩም ከጫጩቶች ጋር ይፈለፈላል። አብሮ መሬት መጫር ይጀምራል። ግን ንስሩ ከሌሎች የሚለይበት አንድ ባህሪ ነበረው። ሌሎቹ በትጋት መሬት ሲጭሩ፣ እሱ ግን እያቋረ ቀና ይላል። በሰማይ የሚበሩትን አዕዋፍም ተከትሎ ይመለከታል። አንድ ከነሱ የመብረር ፍላጎት የነበረውና ሌሎች ዶሮዎች ደግሞ አርፈህ መሬትህን ጫር፣ እነዚያ ንስሮች ናቸው፣ አንተ ግን ዶሮ ነህ እያሉ ያላግጡበት ነበረ። እናም ማንም ሳይረዳው እንዲህ መብረር እንደሚችልና እንደሚተማመን መሬት እንደጫረ አልቀረምና በመጨረሻም እንደ ጓደኞቹ እንደ ንስሮቹ ሰማይ ለሰማይ መብረር ጀመረ። ስፍራህን አትልቀቅ። ስለ አንድ አፍሪካዊ ገበሬ የሚነገር አሳዛኝና ልብ የሚነካ ታሪክ አለ። ገበሬው ከትውልድ ወደ ትውልድ በውርስ የተሸጋገረ ሰፊ የእርሻ መሬት ነበረው። ሆኖም በእርሱ ዘመን በግብርና መኖር ከማይችልበት ሁኔታ ላይ የደረሱ ሁለት ነገሮች ተፈጠሩ። የመጀመሪያው በቀላሉ ከብልጽግና ጣሪያ ላይ የሚደርሰውን የእንቁ ንግድ ወሬ ነው። ሁለተኛው ደግሞ አድካሚ የእርሻ ስራ እንደፈለገ ነው። ስለዚህም ትልቁን የእርሻ መሬት ሽጦ በእንቁ ፍለጋ ስራ ላይ ተሰማራ። ግን እንደተወራው አልተሳካለትም። ለዓመታት ተንከራተተ። ጥሪቱም ከጨረሰ በኋላ ከድህነት አዘቅት ወደ ታች ወረደ። ስለሆነም ወደ ትውልድ መንደሩ ተመልሶ የራሱን እርሻ ለገዙ ሰዎች ተቀጠረ። ከዕለታት በአንድ ቀን ውስጥ በእርሻ መሃል ሲጓዝ ድንጋይ ያደናቅፈዋል። ጎንበስ ብሎ ሲመለከት ግን ድንጋዩ ተራ አልነበረም፣ ከዚያ ቀደም ተገኝቶ የማያውቅ ትልቁ እንቁ እንጂ። ገበሬው ወሬ ብቻ ሰምቶ እርሻውን ሽጦ እንቁ ፍለጋ ቢሄድም እንቁ ግን የነበረው ከእግሩ በታች ነበረ። ዛሬም ባዕድ ምድር ስኬት ፍለጋ የሞቀ ትዳራችንን የተንከራተቱበት ስራ ወዳጅና ዘመድ በትነው የሚሰደዱ ቁጥር ሚሊዮኖች ናቸው። በጸጸትም እድሜያቸውን ይገፋሉ። ለምን እንደዚህ ይሆናል? ቀስ ብለንና ቁጭ ብለን እራሳችንን ብናስብና እራሳችንን መሆን ብንችል ይህ ሁሉ ባልሆነ ነበር። ወዴት ነው ጃን? ጥንቸል አገር ሰላም ነው ብላ ተኝታ እያለ አሁን መሬት ብትንቀጠቀጥስ ወደሚል ፍልስፍና ትገባለች። ያ ከፈጠረችው መግቢያ እንደሌላት በማሰላሰል እራሷን በፈጠረችው የስጋት ማዕበል ውስጥ ትከታለች። ማዕበል ውስጥ ከታው ሳለ ደግሞ ከተንጠለጠለችበት ዛፍ ላይ አንድ ፍሬ ወድቃ አጠገቧ ታርፋለች። ይህች ፍሬ ያስደነገጠቻት ጥንቸል ነፍሴን አውጪ ብላ ሩጫ ትጀምራለች። አሯሯጧ ያላማራቸው የዱር እንስሳት በየተራ ምን ሆነሽ ነው እንደዚህ የምትፈጥኚው ብለው ይጠይቋታል። እሷም ፍጥነቷን ሳታቋርጥ ኧረ እባካችሁ እናንተ ማመልጡ መሬት ተሰንጥቃለች ብላ ትላቸዋለች። እናም ቀስ በቀስ የተለያዩ እንስሳት ተከትሏት ጫካው ተተረማመሰ፣ አቧራው ጨሰ። ይህንን ከሩቅ የተመለከተ አንድ አንበሳ ምን ሆናችኋል ሲል በጩኸት ጠየቃቸው። እነሱም በአንድ ድምፅ መሬት ተሰንጥቋል አምልጥ ይሉታል። አንበሳው ግን ከመሮጥ ይልቅ የት ቦታ ነው የተሰነጠቀው በማለት ሌላ ጥያቄ ያቀረበላቸው። በዚህ ያልተደሰቱት እንስሶች የትም ይሁን የትም አንተ ዝም ብለህ አምልጥ፣ አይሰማም እንዴ ደንቆሮ ብለውት ዝም ብለው ሩጫቸውን ሽምጥ ይቀጥላሉ።
አይ ሞኞች እንዴት አይነቶች ናቸው? መሬት ተሰንጥቃለች ብለው ይሮጣሉ ይልና አቶ አንበሳም ጓደኛውን ይጠራዋል። ለጓደኛውም ይኸውልህ እነዚህ እንስሶች መሬት ተሰንጥቃለች አንተ ማመልጥ እያሉኝ እኮ ነው፣ ምን ትላለህ ጓደኛዬ ብሎ ይጠይቀዋል። አቶ አንበሳም ኧረ መሬት ቢሰነጠቅ ሁሉም ቦታ ይሰነጠቅ፣ የሚሰነጠቅ እኮ አንድ የተወሰነ ቦታ ነው፣ ለምን የተሰነጠቀውን ቦታ ሄደን አናየውም ይለዋል። ይሄኛው አንበሳውም እሺ ሄደን እናየዋለን፣ ግን የት አካባቢ እንደሆን እኮ አናውቀውም፣ የት አካባቢ ነው የተሰነጠቀ እስኪ ንገሩኝ ብላቸውም አንተ ደንቆሮ ነህ ካመለጥክ አምልጥ፣ ተሰንጥቋል አለ ተሰንጥቋል ብለውኝ ሽምጥ ነው ግልቢያ የሮጡ ይለዋል። ያኛው ጓደኛው አንበሳውም እስኪ ለማንኛውም እነሱን እንከተላቸው፣ እኛ የምናውቀው ነገር የለም፣ ያዩት ነገር እኮ ሊኖር ይችላል ይለዋል። ይሄኛው አንበሳም እውነትህን ነው እኮ፣ ለማንኛውም መጠራጠሩ መልካም ነገር ነው፣ እስኪ እንከተላቸው ይልና ኋልኋላቸውን ቀስ እያሉ እያደቡ ሁሉንም እያዳመጡ መከተል ጀመሩ። እነ ጥንቸልዬ የአካባቢውን እንስሳ ሰብስበው ሽምጣቸውን ያው እንደቀጠሉ ናቸው። ሌሎች እንስሶች እየደከሙ ወደኋላ እየቀሩ ናቸው። እነ ጥንቸል ግን ማንም አልቻላቸውም። እናት ሽምጥ ሽምጥ እየበረሩ ነው። አቶ አንበሳ ቀስ እያሉ እያደቡ ኋላ ኋላ በመከተል ላይ ናቸው። ወይ ጉድ! ሁሉም ለበጎ ነው አሉ። በሬ ሆይ በሬ ሆይ ሳሩን እያየ ገደሉን ሳታይ አሉ አለ አንደኛው አንበሳ። ቀበል አለና አደረገና ያኛው ጓደኛውም እውነትህን ነው ጃን፣ እውነትህን ነው፣ ለእኛ ብሏቸው ነው እንጂ አሁን የታለ የተሰነጠቀው መሬት? አይ ሲፈርድ፣ አይ ሲፈርድ፣ ሲፈርድ እኮ እንዲህ ነው አንዳንዴ አንዳንዴ ይላል ያኛው ጓደኛው። ይሄኛው አንበሳ ደግሞ እባክህ ዝም በል፣ እንደውም እኔ የምበላው አጥቼ እርቦኝ ነበረ። በቃ አሁን እንግዲህ በኋላ የቀረ ፈረደበት። አይ ጉድ! አይ መሬት መሰንጠቅ፣ መሬቱ ሳይሆን የተሰነጠቀስ እነሱ ናቸው። አይ ጉድ፣ አይ ጉድ እየተባባሉ እያሾፉ ደስ ብሏቸው ምግብ ስላገኙ እየተሳሳቁ ጉዟቸውን ጀመሩ። እኔ አውቃለሁ ብሎ ክርር ድርቅ ማለት፣ የማያውቁትን ነገር አውቃለሁ ብሎ በአንድ ነገር ላይ ዓይንን ማፍጠጥ። ምን ሆነ መሰላችሁ? በአንድ ድርጅት ውስጥ ከሚሰሩ ሰዎች አንደኛው እኔ አውቃለሁ ካለኔ አዋቂ የለም የሚል ግለሰብ ነበረ። ተው እባክህ፣ ይሄ ነገር ወደ እሱ አካባቢ ሲሄዱ ተው፣ በጣም መጥፎ ቦታ ስለሆነ እንዳትሄዱ ተብለናል። ማንም ሰራተኛ ካለቆቻችን በስተቀር ማንም ወደዛ መሄድ አይችልም፣ እንዳትሄዱ እያሉ ተሰብስበው ቆመው ይወያያሉ። ዘው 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 እያለ ይሄው ሰራተኛ መጣ። ሰላም አላቸው። እንዴት ነህ? እንዳትሄድ እባክህ ወደሱ፣ ለዛሬ ወደሱ አካባቢ እንዳትሄዱ ተብሏል ብለው ይነግሩታል። ኧረ እባካችሁ ትቀልዳላችሁ እንዴ? ከእኔ ውጭ ደግሞ ማን አውቆ ነው ስለዚህ መሳሪያ ወደዚህ እንዳትሄዱ የሚል ብሎ ይላቸዋል። እነሱም ከትከት ብለው ይስቁበትና እባክህ ተው፣ ይህንን ሹፈትህን እዛው ለራስህ አድርገው፣ በዚህ ነገር እንኳን ቀልድ የለም፣ አርፈህ ብትቀመጥ ነው የሚሻለው። ተው አንተ እኮ ቀልድህም እውነትህም አይታወቅም፣ ችግር ላይ እንዳትወድቅ እባክህ ይሉታል። ኧረ እባካችሁ ዝም በሉ፣ የእናንተ ቀልድ ነው ማለቅ የሌለው። እኔ ትክክለኛ ትክክለኛውን ነው የማወራ፣ እውነቴን ነው። ከእኔ በላይ ስለዚህ ጉዳይ የሚያውቅ ማንም የለም አላቸው። አሁንም መልሰው ሁለተኛ በጣም ሳቁበት። ተው ብለንሃል ተው፣ ከዚህ ውጭ ግን የራስ ጉዳይ፣ ጨው ለራስ ብል ጣፍጥክ፣ ካለዛ ይወረውሩሃል የሚባለው ተረት እንዳይደርስብህ ብትጠነቀቅ መልካም ነው ይሉታል። በሉማ ዝም በሉ ይላቸዋል። የራሱ ጉዳይ ብለውት የስራ ሰዓታቸው ወደ ቤት መሄጃ ሰዓታቸው ይደርስና ሁሉም ወደ የቤታቸው ሲሄዱ እሱ እንዳጋጣሚ የአንድ የ2 ሰዓት ስራ ይቀረው ነበረ። እስኪ እነዚህ ሰዎች እንደዚህ ያሉ ለምንድን ነው? ምን መሆናቸው ነው? ይልና ሲፈርድበት ወደዛ ቦታ መሄድ ከሄደ በኋላ ልክ ሲረግጠው 1 ሜትር ሲቀረው ለቀም ያደርገዋል። መሳሪያው ተበላሽቶ ስለነበረ አካባቢው በሙሉ በ magnetized የተያያዘ ስለሆነ ኤሌክትሮኒክስ ነበረ። ተው ሲሉኝ አልሰማ ብዬ ይሄው የእጄን አገኘው። ሲነግሩት የማይሰማ ሲቀልቡት አይወፍርም ይሉታል። እንደዚህ ነው። አርብ 11 ሰዓት አካባቢ ነው። ከስራ ወጥቼ ሁለት እጆቼን በኪሴ ከትቼ ወደ ቤቴ እየተጓዝኩ እያለ መንገድ ላይ ከወደ ኋላዬ አንድ አለባበሱን ያሳመረ ሰው ነካ ነካ ያደርገኛል። ዞር ብዬ ሳየው ረዘም ያለ መልከ መልካም በሱፍ ከላይ እስከታች የለበሰ በጣም ውብ የሆነ ሰው ነው። ሰላም እንዴት ዋልክ አለኝ። እግዚአብሔር ይመስገን እንዴት ዋልክ አልኩት። ግር ቢለኝም ወዴት ነበር አልኩት። አይ አንተ ወደምትሄድበት ነው አለኝ ድርቅ ብሎ። አመላለሱ ግራ ቢያጋባኝም ለሚጠይቀኝ ጥያቄ ሁሉ መልስ ለመስጠት ዝግጁ ነበርኩኝ። እሺ እንግዲያውማ ወደ እኔ ከሆነ አብረን እንጓዛ ብዬ ጠየቅኩት። እሺ በደስታ ደስ ይለኛል አለኝ። በእጁ ትንሽ ሳምሶናይት ቢጤ ይዟል። ካቦርቱን በትከሻው ላይ አድርጓል።
ይኸውልህ ልጄ፣ አሁን ሁሉም ነገር የሆነ ነገር ነው።
ግራ ገባኝ።
በቃ እኛማ አፋፋቸውን ብለን መልሳቸውን እስከ አፍንጫቸው ድረስ አከናንበናቸው ነው የመጣን።
በጣም ከላይ እስከታች ነው የሚያስተውለኝ። ምን ፈልጎ ይሆን እንዴ ይሄ ሰውዬ? እዚህ ቦታ ላይ እዚህ መንገድ ላይ እንደዚህ አይነት ሰው አጋጥሞኝ አይታወቅም እያልኩኝ ራሴን መጠየቅ ጀመርኩ።
መጀመሪያ ነበር እንጂ መጥኖ መደቆስ።
ከየት መጣህስ ወዴት ነውስ ብዬ እንደገና ሁለተኛ ጥያቄ ጠየቅኩት።
አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባለው ተረት ለእኛ ነው የሆነ።
አይ አንተ ከስራ ስትወጣ እየጠበቅኩ ነበረ እና አንተን ስላገኘሁ አሁንማ የምሄደው አንተ ወደምትሄድበት ነዋ ብሎ መለሰልኝ።
እኛ ሆን ብለን ሄድና እንደዚህ አይነት ስራ ተግባር ውስጥ ተሰማራልን ያልን ይመስል ሰዎቹ እኛ ጋር ማት ማት ወረዱብን። ማት ሳሰሙ ቀርታችሁ ነው ወይ ይህን ያህል ማሳችንን ሲያበላሹት?
ድርቅ ያለ ጥያቄ። አሃ ነው እንዴ? እኔ እኮ ግን ይቅርታ ምንም ላውቅ አልቻልኩም።
ለሶስቱ ነው እየዞሩ በቆሏችንን እየሸለቀቁ ለገበያ ሲያውሉት፣ የአተርና የሽምብራ ባቄላችንን ገብሱን ሁሉ እያጨዱ ውሃ ሲያስበሉት ምነ ምነ ብለው ማት አስወረዱብን እንጂ ማት ማት።
ታስተዋውቀኝ ትችላለህ? ማን ነህ? ማን ነው የምትባለው? ብዬ ጠየቅኩት። ብሎ አሾፈብኝና እኔነቴን ለማወቅ ከፈለክ እየሄድን ብናወራ አይሻልም ከምንቆም ብሎ አሁንም በጥያቄ መለሰልኝ።
አይ እግዚአብሔር የላችሁ መቼም አንገታችንን አስደፋ።
ይሄ ጤነኛ አይደለም ብዬ በውስጤ የሆነ ችግር አለ ማለት ነው።
አይ ደማሙ አይ ደማሙ ደግሞ ደማሙ ብዬ ስም ማውጣቴ በተከበርኩበት ሀገር አስደፈርከኝ፣ አዋረድከኝ በሰው መሀል።
የሆነ ከኔ የፈለገው ነገር አለ ማለት ነው ብዬ ውስጤን ለማጠንከር ለራሴ ነገርኩት።
በዛ ሰው መሀል እኮ እኒያ ሽማግሌዎች እኮ መስደብ ነው የቀራቸው።
አሁን መጠንከር አለብኝ።
ከዚህ በላይ ምን ይበሉ?
ለሚጠይቀኝ ጥያቄ ሁሉ አግባብ የሆነ መልስ መመለስ አለብኝ።
ስንት ያሳደጋቸው አሳዳጊ የበደላቸው ባይቆጧቸው ነው እንጂ እንዴት የሰው ማሳ እንደዚህ እስከሚያምሱ ድረስ ዝም ይሏቸዋል?
አሁን የምንሄድበት ቦታ ጫካ ነው። ምንም ነገር የለም። ትንሽ የተወሰነ የአንድ የ10 ደቂቃ ጉዞ ይቀረናል እቤቴ ለመድረስ።
እያሉ ሲሳደቡ፣ ሌሎች ደግሞ ኧረ ቤተሰብ ሳያውቁ ይሆናል፣ ኧረ ቤተሰብ ሳያውቁ ይሆናል እንደዚህ የሚያደርጉ፣ ኧረ እባካችሁ አትፍረዱ በቤተሰቦቻቸው።
ፈራው በጣም ማለቴ በሳምሶናይት ምን ይዞ እንደሆነ ምን አውቃለሁ። ቢመጣ ግን እጅ ለእጅ አልሸነፍለትም እያልኩኝ ራሴን አጠነከርኩ።
መጀመሪያ እስኪ ቤተሰቦቻቸውን እንጠይቃቸው
ግን እሱ በጣም ረዥም ነው፣ እኔ በጣም አጭር ነኝ። ምንም አንገናኝም። ምንም።
እየተባባሉ እኮ ነው ሲያወሩ ሲመካከሩ በእኛ ሲዶልቱብን እኮ የደረስን።
እሺ መጠየቅ ትችላለህ አልኩት መሬት መሬት እያየሁ። አዎ እጠይቅሃለሁ፣ ለዚያው አይደለ ስጠብቅ የነበር ብሎ አሁንም በጥያቄ እንዴ እንዴት ነው ነገሩ ብዬ በቃ እንደ መደንገጥም እንደ መበሳጨትም አደረገኝ።
ምን ትያለሽ አንቺ ብሎ እናቴ ላይ ሲያፈጥባት፣ እሱማ እውነት ነው በቃ ሰውየው በጣም ስለተናደደ የቤተሰቦቻቸውን አድራሻ እየፈለገ ነው ያለ። የእኛ መሆናችሁን ግን አላወቀም።
አካባቢው የኔ ግዛት ነው። ለብዙ ጊዜ ኖሬበታለሁ።
እነዛ ሁለቶችን ግን አውቋቸዋል መሰለኝ፣ አንተ ግን የእኛ መሆንህን አላወቀም ብላ እናቴ ስትነግረኝ መድረሻዬን አጣሁ።
እሱን ደግሞ በምንም ተአምር አይቼው አላውቅም እዚህ አካባቢ። ስለዚህ ቤቶች ቢዘጋጉ እንኮ ቤት ውስጥ ሰው ስላለ ብጮህ እንኳን እኔን ነው የሚያውቁኝ፣ እሱን ላያውቁት ይችላሉ።
መድረሻዬን። አሁን ከመሀል አባቴ አይ እኔስ ግድ የለም እኔስ ነገም ቢሆን ወይ እንደ ልጆቹ እህትና ወንድሞችህ እዛ ይዘው ይሄዱ መሰለኝ እንጂ እኔ እንደው በተከበርኩበት ሀገርማ እንደዚህ አድርጋ አታስደፍረኝም።
ስለዚህ ለምንድን ነው የምፈራ? እሱም ወንድ እኔም ወንድ፣ ምናልባት ምናልባት በኩራት ነው የሚበልጠኝ። ደግሞ እኮ ረዣዥም ሰዎች እኮ ደግሞ ልብ የላቸውም ይባል የለ አልኩና ለራሴ ራሴን አጠነከርኩት።
ተማር ብዬ ብልክ አንተ ስርቆትን ትማርልኛለህ?
በቃ አሁን ድርቅ ያለ ጥያቄ ጠይቄ የሚመልስልኝን መልስ መስማት አለብኝ።
ኧረ ምን የተረገመ ነው ይሄ እርጉም፣ አንተ እርጉም ነህ ብሎ በጣም ሲጮህብኝ እናቴ ደግሞ በልቶ እንጂ በቃ እንግዲህ ላለፈ ነገር ምንድን ነው ይሄን ያህል መለፍለፉ?
ምንድን ነው የሚፈልገው ታዲያ? ወቾ ጉድ እዚሁ እንዳያስቀረኝ እንጂ ቤት ሳልደርስ እያልኩኝ በተምታታ ሀሳብ ራሴን አጨናነኩትኝ።
ምንም አያስፈልግም። ተወው በቃ ተነጋግረን ጨረስን አይደል? ምን ትላለች? ዝም በይ ዝም በይ።
እሺ አለኝ ከመሃል።
በየሄድኩበት ሁሉ እንደዚህ ስሜ ሲጠፋ አታይም እንዴ?
አቤት አልኩት።
የሰርግ ቦታ እንኳን ሰርጉ ቀርቶ የእኛ ብቻ ወሬ ሲሆን የእንስሳቸው ልጆች ሌቦች ናቸው የሌለባቸውን ከየት አመጡት እየተባለ ስማችን በየሜዳው እንደ ሳር ሲዘጭ ምን ትላለች?
አሁን ወደ ቤት ነው የምትሄደው ብሎ ጠየቀኝ። አዎ ወደ ቤቴ ነው የምሄደው ብዬ መለስኩለት። ከስራ ወጣህ አለኝ። አዎ ከስራ ወጥቼ ነው ብዬ አሁንም መለስኩለት።
ዝም በይ ብሎ እናቴን ሲቆጣት እኔ እንደው መድረሻዬን አጣሁና ብድግ ብዬ ወደ መኝታዬ ሄድኩኝ።
ጥሩ ነው፣ በጣም ጥሩ ነው ብሎ መለሰልኝ። ምኑ ነው ጥሩ ብዬ መለስኩለት። አይ ከስራ ወጥተህ ወደ ቤት መሄድ ነው ብሎ አሁንም መለሰልኝ።
ብድግ ብዬ ወደ መኝታዬ ስሄድ አባቴ ተከትሎ መጣና ጎተተኝና እንደተቀመጥክ ቁጭ በል ወዴት ነው የምትሄደው ብሎ ሲያንገላታኝ እናቴ ደግሞ እየሮጠች መጥታ አስለቀቀችኝ።
አዎ ስራማ ጥሩ ነው፣ ካልሰሩ መኖር ይቻላል እንዴ ብዬ እኔም በጥያቄ መለስኩለት። አይ አይ አይቻልም፣ እንደሱ ማለት ሳይሆን ከስራ ወጥተህ ወደ ቤት መሄድህ ጥሩ ነው ልልህ ፈልጌ ነው ብሎ መለሰልኝ።
ዞር በይ አንቺ፣ ይሄን ሁሉ አንቺ ነሽ ለዚህ ያደረሽው፣ ዝም በል ዝም በል እያልሽ ልቆጣው ልቆጣው ስል አትናገር አትናገር እያልሽ እንደ ልቡ ለቀሽ ይኸው ብቻውን ነው የሚቆጣው የለ የሚጠብቀው የለ የሚከለክለው የለ ሁሉን ነገር እንደፈለገ ነው የሚያደርግ የሚወጣ የሚገባ።
አዎ በሚገባ ካልሰራን እኮ መኖር አንችልም። እንኳን በኑሮ ውድነት ታውቂ የለ እንዴ? እንዴት ትጠይቅኛለህ? አልኩት የድፍረት ድፍረት ለልቤ ሰጥቼ።
ይሄውልሽ ይኸው ይኸው ከሰው በታች አደረገን።
አይ ልክ ነህ እኮ ልክ ነህ፣ አልተሳሳትክም፣ ትክክል ነህ። ካልተሰራማ እንዴት ይኖራል ብለህ ነው።
በተከበርንበት ሀገር አስደፈረን፣ በተከበርንበት ሀገር አስወረደን፣ አዋረደን እንጂ ይሄ ወራዳ ውርደት።
ሰርተው የሚያመጡት ገንዘብ ከምንም በላይ የህሊናን እረፍት ይሰጣል፣ ደስ ይላል።
ቆይ አንተም ብሎ ደግሞ ደማሙ ደግሞ ደማሙ ብዬ ስም
የሰው እጅ ቁጭ ብሎ አጨብጭቦ ከመቀበል የሰው እጅ እያዩ አንገትን ከመድፋት ሰርቶ ጥሮ ለፍቶ የሚመጣ ገንዘብ ነው ደስ የሚለው ብሎ እራሱ መለሰልኝ። አዎ ትክክል ነህ፣ ትክክል። በራስ ላብ የሚገባ ገቢ በራስ ላብ የሚሰራ ስራ በጣም ደስ ይላል አልኩት አፌ እየተያያዘ። አይዞ አይዞ ልክ ነህ፣ እየፈራህ ትመስላለህ፣ ምን ነው ብሎ እንደገና ጥያቄ ጠየቀኝ። ኧረ ጭራሽ በምንም ተአምር ለምን እፈራለሁ? እንዴት እንዴት አወክ መፍራቴን ብዬ መለስኩለት። አይ አንዳንዴ አፍህ እንደ መያያዝ ያደርገዋል፣ ትንቀጠቀጣለህ ልበልህ ብሎ እራሱ ሲያስተውለኝ ነበረና ጠየቀኝ። አይ አይ ትንሽ ብርድ ነገር ስላለብኝ አየሩ ቀዝቀዝ ስላለ እሱ ነው እንጂ ኧረ ኧረ ደህና ነኝ ኧረ ብዬ እኔም አውቄ መለስኩለት፣ ያልፈራው ለማስመሰል። አይዞ አይዞ እኔ ሰላማዊ ሰው ነኝ፣ ምንም የምጎዳህም ምንም የማደርግህም ነገር የለኝም፣ ግን አብረን እንጓዝ መንገዱን ብዬ ነው ብሎ ሲመልስልኝ አሃ ነው እንዴ አልኩት። አዎ ነው አለኝ እሱም መልሶ። አሃ አልኩኝና ታዲያ ከስራ እስከወጣ ለምን ጠበቅከኝ? እኔ ሌላ ሰው አጣ እንዴ ብዬ ጠየኩት። አይ አንተ ግን ነው የፈለኩት፣ እኔ ካንተ ጋር ነው መሄድ የፈለኩት ብሎ ድርቅ ብሎ መለሰልኝ። ግራ የሚያጋባ ጥያቄና መልስ ነው። ምን አይነት ነገር ነው ይሄ ነገር? ወይ ጉድ እያልን ወደ ቤት እየሄድን ነው። የምንሄድበት ቦታ ወደ ቤቴ ልውሰደው ወይስ ዝም ብዬ ወደ ሰፈር መሀል ልውሰደው የሚል ሀሳብ ውስጤ ተምታታብኝ። እንዴ ይህን ሰውዬ ምንነቱን ሳላውቅ እንዴት ቤቴ ይዤ እሄዳለሁ? እንዴት ነው ማደርገው አሁን እያልኩ ግራ ግብት አለኝና እሺ አሁን ወዴት ነው መሄድ የምትፈልገው ብዬ ጠየቅኩት ከመሀል። እንዴ ቅድም እኮ መለስኩልህ አልሰማኸኝም እንዴ? አንተ ወደምትሄድበት ቦታ ነው እኮ አልኩህ። አንተ ወደምትሄድበት ቦታ ብሎ ሁለቴ ጠየቀኝ፣ ሁለቴ መለሰልኝ። ግራው ግብት አለኝ። ወቾ ጉድ! እኔ እኮ የምሄድ ወደ ቤቴ ነው፣ ወደ መኖሪያ ቤቴ፣ ወደ ሚስቴ፣ ወደ ልጆቼ ነው እኮ የምሄደው። አንተም ወደዛው ነህ እንዴ አልኩት ድርቅ ባለና ብስጭት ብዬ ማለት ነው። አዎ ምን ነው አትበሳጭ እንጂ ምን ነው አንተ እንግዳ አትቀበልም እንዴ? እንዴ እንዴት አለና አንድ ማሾፍ ሲል በጣም ተናደድኩኝና አይደለም አይ አንድን ሰው እኮ ዝም ብሎ መንገድ ስላገኘሁ ወደ ቤት ይዤ መሄድ አለብኝ እንዴ? ግዴታም እኮ ያለብኝ አይመስለኝም አልኩት። አሁንም አዎ አዎ ልክ እኮ ነው፣ አይዞህ ስለ እኔ ማንነት ታውቃለህ ቤት ከደረስን በኋላ። አሁን ግን ዝም ብለን ብንሄድ አይሻልም አለኝ። እሱም መልሶ በኃይለ ቃል ነገር ነገር ነው ዛሬ እንግዲህ። እሺ ለማንኛውም ቤት እየደረስን ነው፣ እሺ እንሂድ አልኩት። እኮ እንሂዳ፣ እሺ ስጠብቅህ እኮ ቀኑን ሙሉ የዋልኩት አንተኑ ነው፣ እቤት እንድታደርሰኝ ብዬ ነው። እኔ ካንተ ምንም ጉዳይ የለኝም፣ እቤት ግን መሄድ እፈልጋለሁ ብሎ አሁንም ግም ያለ ጥያቄ። ወቾ ጉድ አይድረስባችሁ፣ የማታውቁትን ሰው እንዴት ብላችሁ ነው ቤት የምትወስዱ? ኦሆ እያልኩኝ ለራሴ በጣም በተምታታ ሀሳብ ውስጥ እንዴት ብዬ ነው የምወስደው አሁን እያልኩኝ ጭንቅላቴን በቃ ይዤ በጣም ማሰብ ጀመርኩኝ። ይሁን የምቸገረኝ ይዤ ልሂድ እሺ የእግዜር እንግዳ ብዬ በቃ ወሰንኩና እሺ እንሂድ በቃ ና እንሂድ ተከተለኝ ደርሰናል ብዬ ሰላም እንዴት ዋላችሁ ብለን ቤት ዘው ብለን ገባን። ያው ባለቤቴ ቡናውን አፍልታ እራቴን አዘጋጅታ ልጆች ቁጭ ብለው እያጠኑ ደረስን። ግቡ ግቡ አለችን። ገባን። እንግዳ ይዘህብኝ መጣ አለችኝ ባለቤቴ። አዎ ኧረ መንገድ አግኝቼው ነው። ከዛ ያው ስለመሸበት ወደዚህ ይዤው መጣሁ ብዬ ነገርኳት ለባለቤቴ። ጥሩ አድርገሃል፣ ጥሩ ነው እንግዳማ ጥሩ ነው ጥሩ ነው፣ ይግቡ እስኪ ይግቡ ብላ በር ላይ ቆሞ ነበርና ሰውዬው አስገባችው። ሰውዬው ግን ሁኔታው በጣም ደስ የማይል ሁኔታ ነበር ያለው። ከግር እስከ ራሷ ባለቤቴን ያስተውላታል። እሷም እንደዚሁ ከግር እስከ ራሱ ታስተውለዋለች። በጣም ግራ ገባኝ። ምንም አንድ የማውቀው ነገር የለኝም። እንዴ ጥርጣሬ ገባኝ። እቺ ሰው እኔ ሳላውቅ እንዴ ሌላ ግንኙነት አላት ማለት ነው ከዚህ ሰውዬ ጋር። ደግሞ እንደዛ ቢሆን እኮ ወደ ቤት ነው የሚሄድ አይለኝም ነበረ፣ ይመጣ ነበረ እያለው ነው እንደሚመጣ። ስለዚህ ወይ ዘመድ ይሆን ወይ ዝምድና የኖራቸው የሚል ሀሳብ ውስጥ በጭንቅላቴ ውስጥ ገባና ተቀመጥ እንጂ ተቀመጥ፣ ምን ነው ቆምክ እኮ፣ ኧረ ኧረ ተቀመጥ ብዬ አስቀመጥኩት። ይቀመጡ ይቀመጡ አለች ባለቤቴም ተደርባ። እሺ እሺ እግዜር ይስጥልኝ አመሰግናለሁ ብሎ ቆጭ አለ። እስኪ በይ እንግዲህ ያለሽን ቤት ያፈራውን ወደዚህ ወደዚህ በይልን አልኳት ባለቤቴን። ኧረ ችግር የለም እሺ ብላ ሁሉንም ነገር አቀራረበችልንና እራት እየበላን እያለን ይብላ ብላ ብላ እያለች አንዴ እሱ አንዴ አንተ እያለች ሰውየውን እንዲበላ ትጋብዘዋለች። እኔም ትንሽ ጥርጣሬ ገባኝና ደስ አላለኝም። ያው መቼ ቡናችንን ጠጥተን ወደ መኝታ ልንሄድ ስንል በል እንግዲህ አንተ እኛ መኝታ ጋር ተኛ፣ እኔና ባለቤቴ እዚህ እንተኛለን ብዬ እሱን እኛ መኝታ ቤት፣ እኛ ደግሞ ወደ ሳሎናችን መጠን ተኛን። አሁን ታውቂዋለሽ ወይ ብዬ ስጠይቃት በጭራሽ ምንም አላውቀውም፣ ግን ፊቱ አዲስ አልሆነብኝም አለችኝ። አረ እንዴት የምታውቂው ሰው አለሽ እንደ ይህን የሚመስል አልኳት። አዎ ድሮ ድሮ እኛ ሰፈር አንድ ሰው እንደዚህ አይነት ሰው የጎረቤታችን ልጅ ያሳደጉትን አሁን ውጭ ሄደ አውቃለሁ። እሱን ይመስለኛል፣ ግን እኔ እንጃ እኔ ብቻ ይመስለኛል ነው እንጂ ቁመናውና መልኩ ይመስላል። እንግዲህ ሌላ ነገሩ ግን ያ ወፍራም ነው፣ ይሄ ደግሞ በጣም ቀጭን ነው። እኔ እንጃ። እስኪ ለማንኛውም ያው ነገ እንጠይቀዋለን፣ እንተኛውን ዝም ብለን አለችኝና እኔም ጥርጣሬን በቃ እውነትሽን ነው በቃ እሺ እዚሁ ጋር ላቁም እንተኛ በቃልና ተኛን። የማይነጋ የለም መቼም ነጋ። እኛን ሁሉ ቀድሞን በሌሊት ነው የተነሳው ሰውየው። እንዴት አደራችሁ ይላል በር ላይ ቆሞ። ከሳሎን ወደ መኝታ ቤት የሚወስደው በር ላይ ቆሞ ሰላም አደራችሁ ይላል። ገና አልነጋም እኮ ለ12 ሰዓት 25 ጉዳይ ይላል። ሰላም ነን፣ ምን ነው በጠዋት ተነሳ? ቆይ እንጂ ቁርስ በልተን የምትሄድ አለችው ባለቤቴ። እሺ እሺ፣ አይ ሽንቴን ልሸና ነበረ፣ ወደ የት ነው ልጠይቃችሁ ነው ይለናል። እንደሱ ነው እንዴ? ቆይ ላሳይህ አልኩና ተነስቼ በሩን ከፍቼ አሳየሁትና ተጠቅሞ ገባ። በልተኛና ቁርስ ሲሰራ ሲደርስ ቡናው ሲፈላ ሲደርስ እንቀሰቅሳለን፣ እስከዛ አረፍ በል ብዬው ወደ መኝታ ቤቱ ሸኝቸው ተመልሼ ተኛሁኝ። ነጋ፣ ተነሳን፣ ቁርሱም ደረሰ፣ ቡናውም ተፈላ። ሁሉም ከጨረስን በኋላ እስኪ የት ነው የምንተዋወቀው ብሎ እሱ ራሱ ባለቤቴን ጠየቃት። ማንን ነው አለችው። አዎ አንቺ አላት። እኔ በምንም ተአምር ላውቅህ አልችልም፣ ላውቅህም አልቻልኩም፣ ማነህ ግን አንተ ብላ ፍጥጥ ያለ ጥያቄ ጠየቀችው። እኔ ዝም ብዬ ልክ እንደ ድራማ ሁለቶችን ብቻ ነው የምመለከታቸው። እኔን አታውቂኝም፣ እኔ ግን ሄጄ እኮ ሰፈርሽ እንደዚህ አግብታ ልጆችን ወልዳ እዚህ ቦታ ናት ያለች ሲሉኝ ጊዜ ነው የመጣው። ባለቤቷም እዚህ ቦታ ይሰራል ሲሉኝ ጊዜ መስሪያ ቤት በሩ ላይ ስጠብቅ ቆይቼ በምልክት አሳዩኝ። እሱ ሲመጣ ተከትዬ የመጣው ሰዎች ነግረውኝ ነው። እኔ ግን እስኪ ትንሽ ፈልጊኝ አሁን አልነግርሽም ይላታል። ምንም አልመጣላት አለ። እኔ ዝም ብዬ ነው የማያቸው ሁሉ ሲሆን ሁለቶች ይከራከራሉ። የት ነው የማውቅህ? የድሮ ሰፈራችን ነው የማውቅህ ብላ ጠየቀችው። ድሮ ሰፈራችሁ እንግዲህ ትለቋ ትለቋ አላውቅም፣ ግን ያደግሽበት ሰፈር እዛ ታውቂኛለሽ ብሎ ሲጠይቃት የሆነ ነገር ትዝ እንዳላት ታስታውቃለች አለች። አስታወሽኝ አላት። አዎ አሁን አስታወስኩ በደንብ። እና መጠነው አንተ ውጭ ሄድከው ነህ ብላ ጠየቀችው። አዎ ውጭ ሄድኩት ነኝ። ስሜም ጠፋሽ? አዎ አይ ስምን ሁሉ ረሳሁት። ትንሽ ትንሽ ቁመና እና መልክ ትንሽ ነው የሚመስል እና ወፍራም አልነበርኩም ሆነ ነው እንደዚህ ሆንክ ብላ ጠየቀችው። አይ እንዴ ሰው እኮ ምን አንዴ ይወፍራል አንዴ ይከሳል። በቃ በስራም በስፖርትም በምንም ይከሳል እኮ ይሄ አይደለም ግን አወቅሽኝ ወይ ዋናው ነገር ብሎ አሁንም ክር ያለ ጥያቄ ጠየቃት። አዎ አውቄያለሁ መሰለኝ፣ ግን ይበልጥ እስኪ አስተዋውቀን ይበቃኛል እስካሁን ድረስ ከፈለግኩህ ብላ ስትጠይቀው እንግዲያውስ ልንገርሽ አላት። እኔ እህትሽ የት ነች ያለችው ትልቅ እህትሽ ብሎ ጠየቃት። እሷማ ያለችው እኮ ቆየች አሜሪካ ናት ያለች፣ ውጭ ናት ያለች እና እዛው ባል አግብታ ልጆችን ወላልዳለች እና ባሏን ታውቁታላችሁ ብሎ ጠየቃት። አናውቀውም፣ ፎቶም አላካችልንም፣ አብረን እንመጣለን አንድ ቀን እና እናስተዋውቃችኋለን። አሁን ግን መምጣት ስለማንችል ነው፣ ግን አግብቼ ወልጃለሁኝ ብላ ነግራናለች። ስለ ባለቤቷ ማንነት ግን በምንም ታምር አልገለጸችልንም። የት ነው ያገኘሽው ባለቤቷን ብለን ስንላት እዚሁ ነው የአገሬ ልጅ ነው፣ በዚህ ወጥቶ በዚህ ወርዶ አለችን። ያው እንግዲህ ውጭ የሄደ ሰው ብቸኝነት ስለሚሰማው ለሀገሩም፣ ለስራውም፣ ለአየር ንብረቱም ለሁሉም ነገር በጣም እንቆቅልሽ ስለሚሆንበትና ግራ ስለሚያጋባው ግድ ተጓዳኝ ጓደኛ፣ የችግሩ አማካሪ ስለሚያስፈልገው እንደው አንድ ሰው ላይ ወድቃለች ብለን እኛም ደምድመን ስለጨረስ ምንም አጥብቀን ስለሷ መጠየቅ አልፈለግንም አለችው። ጥሩ ብለሻል፣ እንግዲያውስ እኔ ነኝ ባለቤቷ ይላታል። ምን አለችው? አዎ የልጆቹ አባት የእህትሽ ባለቤት እኔ ነኝ ብሎ ፎቶግራፍ አውጥቶ የልጅቷንም የልጆችንም የእሷንም እህት የሚስቱን ማለት ነው ያሳያታል። ይሄ ሁሉ ሲሆን እኔ ጸጥ ብዬ ነው የምመለከታቸው። ከዛ እሷም እሪ ብላ ታለቅስና ፎቶግራፉን ትስመዋለች። ተነስታ እንደገና ትስመዋለች እሱንም። ከዛ እኔም ገረመኝና በነገሩ በጣም ስለተገረምኩኝ እኔም ተነስቼ እንኳን በሰላም መጣህ ብዬ ሳምኩት። እና ደህና ናት ወይ? እንዴት ናት? ደህና ናት ወይ ሄታባ? ልጆቹስ እንዴት ናቸው? ለምን አብራችሁ አልመጣችሁም? ብላ ትጠይቋለች። አይ አብረን ልንመጣ ነበረ፣ እሷ ስራ ፈቃድ አላገኘችም፣ ልጆቹ ደግሞ ተማሪ ስለሆኑ አሁን መምጣት አልቻሉም። ስለዚህ በቃ እኔ ልሂድና አንቺ ደግሞ በሚቀጥለው ትምህርት ቤት ሲዘጋ ልጆችን ይዘሽ ትሄጃለሽ ብያት ነው የመጣሁት እንጂ በጣም ሰላም ነን እግዚአብሔር ይመስገን ብሎ ይመልስላታል። እንደዛ ከሆነ በጣም ጥሩ ነው። ታዲያ መቼ ነው ስልክ ደውለህ የምታገናኘኝ? ትለዋለች። ስልክ እንግዲህ ይሄ አካባቢው ኔትወርክ ብዙም ስለማይኖር ስልክ ደውሎ ለማገናኘት ትንሽ ያስቸግራል። ስለዚህ እንግዲህ አንድ ቀን ወይ ወደ ከተማ እንሄድና እዛ ደውዬ አገናኝሻለሁ ወይ እስኪ ኔትወርኩን አስተካክዬ ደውዬ አገናኝሻለሁ ይላል። እሺ እንግዲያውስ እሺ በል ግን ቶሎ ብለህ ነገ ወይም ከነገ ወዲያ እንድታገናኘኝ እባክህን ትልና ደስታም የሆነ ሀሳብም ድብልቅልቅ ይልባታል። አዎ ጥሩ ጥሩ፣ እኛ መስሪያ ቤት እኮ ኔትወርክ አለ፣ የእኛን ዋይፋይ ተጠቅመህ እኮ መደወል ትችላለህ አልኩት ከመሀል እኔ። አሀ አለ እንዴ እናንተ ጋር ብሎ ጠየቀኝ። አዎ አለ፣ ነገ ጠዋት ስራ ስሄድ እሺ እሺ እባክህ እንግዲያውስ እንድታገናኘኝ ትለዋለች። እሺ ጥሩ በቃ ነገ ስራ ስሄድ አብረን እንሄዳለን ብዬ ነግራቸዋለሁ ለሁለቱም። ጥሩ እንባባልና ሌላ ጨዋታ እንጀምራለን። ልጆች እንዴት ናቸው? እሷስ ጤናዋ እንዴት ነው? እያለች ትጠይቀዋለች። በጣም ደህና ናት እግዚአብሔር ይመስገን፣ አሁን ስራ እየሰራች ነው፣ ልጆችም ደህና ናቸው ብሎ ይመልስላታል። ግን ለምንድን ነው የማትደውልልኝ? ከዚህ ከዚህ በፊት እኮ ለባለቤቴ በመስሪያ ቤት በኩል ስልክ ትደውል ነበር፣ አሁን ግን ደውላም አታውቅም። ከዛሬ 2 ወር በፊት ደውላ ሁሉንም ስጠይቃት ባለቤትሽ ደህና ነው ወይ እንዴት ነው ስላት ስልኩን ዘጋችብኝ። መልሰን ስንደውል አሁንም ስልኩን ዘጋችብኝ።
አይ ደማሞ አይ ደማሞ፣ በቃ አሁን እንግዲህ ምን ላድርግ እያልኩኝ ከራሴ ጋር እየተወተወትኩ ደማሞ አንተ ደማሞ ደማሞ ብላ እናቴ ስጠራኝ አቤት ማማ አቤት አልኳት።
ለሶስት ጊዜ አሁንም መልሰን ስንደውል ስልኩን ዘጋችብን። እንደገና ከ15 ቀን በኋላ ስንደውል አነሳችልንና ሰላም እንዴት ነው የዛን ቀን እኮ ስልኩ ተቋረጠ ብለን ስንጠይቃት ኔትወርክ አስቸግሮን ብላ አለችን።
ና ብላውን ቁርስን ብላ ወደዚህ ና፣ እህል ውሃ አፍ ውስጥ አድርግ፣ ዝም ብለህ እሱ ተቀምጠህ ጣራና ግድግዳ ብትመለከት ምን ይመጣል?
እኛም አመናትና አይ ሊሆን ይችላል ብለን ዝም አልን።
ናና መፍትሄውን እዚሁ እንሰብስበው፣ ና ና ወደዚህ ና ብላ ጠራችኝ።
ከዛ ሰላምታ ስንለዋወጥ ባለቤቴ እንዴት ነው ደህና ነው ወይ ስላት አሁንም ጸጥ አለች።
ቡና ተፈልቶ ቁርስ ቀርቧል። እሺ ብዬ ሄድኩኝ።
አይሰማም ወይ ስላት ጸጥ አለች። አይሰማም ወይ ስላት በሶስተኛው ዘጋችው።
ያው እግሬን እየተሻለኝ ነው።
እንዴ ይሄንማ ነገር ነገር ነው አልንና እንደገና መልሰን ደወልን።
አሁን በደንብ እየረገጥኩበት ነው። አራተኛ ቀኔ ከቤት ካልወጣሁ እንደተሞሸረች ሴት ከወለል መኝታዬ ከመኝታዬ ወለል ከወለል መኝታዬ ከመኝታዬ ወለል እያልኩ ነው የምተረማመስ።
አነሳችው። ምን ነው በባለፈውም እኮ ባለቤትሽ ደህና ነው ወይ ስንልሽ ስልኩ ተቋረጠ ኔትወርክ ነው አልሽን። አሁን ደግሞ ምን ሆነሽ ነው ችግር አለው ብዬ ፍጥጥ ያለ ጥያቄ ስጠይቃት አይ ስለሱ ራሱን ደውለህ ብትጠይቁት አይሻልም ወይ ብላ አለችን።
እንደ ሙሽራ ተሞሽሬ የበሰለ ያማረ ምግብ እየበላሁ ወይ ታሪክ። በል ቁጭ በል ቁጭ በል እሱ ጋርና ይችን እስኪ ብላ እና አሁን ገበያ ደርሰህ እስከምንመጣ ደግሞ ቁጭ በልና እዚህ ረፍ በል እስኪ።
እንዴ ራሱን ደውለን የምንጠይቀው ስልክ ቁጥሩን አናውቀው፣ ሰውየውን አናውቀው፣ ካላስተዋወቅሽን ምን ብለን ነው ደውለን የምንጠይቀው?
እንግዲህ ሰሞኑን ለወንድምና ለእህትህ እንነግራቸውና እንግዲህ
ከመቼ በፊት ነው ደግሞ እንደዚህ አይነት ሀሳብ ያመጣሽ? ደህናም አይደላችሁም ማለት ነው ብዬ ስጠይቃት ስልኩን ጥርቅም አደረገችው እዛው ላይ። ከዛ በኋላ ተደዋውለንም አናውቅም። ስደውልላት አታነሳም፣ እሷም ደውላም አታውቅም። እና በጣም ሀሳብ ውስጥ ነበርን። እኛ እንደውም የገመት እንደተጣላችሁ እንደተለያያችሁ ነበረ ብላ ባለቤቴ ሰውየውን በጥያቄ ፍጥጥ ታደርገዋለች።
ከዛ ሰውየውም የሚመልሰው ነገር ግራ ግብት ይለውና የሚለው ቅጣምባሩ ሲጠፋው አይን አይኔን ያየኛል። እንዴ አይዟችሁ እንጂ ምን ነው በጥያቄ አፋጠጠችህ ብዬ መለስኩለት። እኔም እንደገና ዝም አለ። ምን ነው ሰላም አይደላችሁም ብዬ እኔም እንደገና ሁለተኛ ጥያቄ ጠየቅኩት። ጸጥ አለ። ይሄ እኮ መልስ ነው አለች ራሷ ባለቤቴ። በቃ ሰላም አይደላችሁም ማለት ነው፣ ምን ሆናችሁ ነው ብላ እንደምታውቅ ሁሉ ጠየቀችው። ወቸው ጉድ አለ ራሱ ሰውየው። እኛ ሰላም ነን፣ ግን እኔን እንደዚህ በጥያቄ ከምታፋጥጡኝ ለምን ራሷን አትጠይቋትም? ነገ ጠዋት ሄደን ስልክ ደውላለሁ። ስልክ ስታናግሯት ሁሉንም እንድትነግራችሁ እኔ ነግራታለሁ። እኔ ግን ልነግራችሁ አልችልም። በምንም ተአምር እኔ እንደዚህ ነው እንደዛ ነው ብዬ አልነግራችሁም ከይቅርታ ጋር ብሎ ሰውየው ድርቅ ያለ በአራት ነጥብ ጥያቄያችንን ይዘጋብናል። እኛም በነገሩ ግራ በመጋባት ሁለታችን ተያየንና ተው ነው ዝም አልነውና እንዴት ነው አገሩ፣ አየሩ ምናምን እያልን መጠየቅ ጀመርን። ስለ ነገሩ ተው ነው። ምክንያቱም እንደተጣሉ ወይም በውስጣቸው አንድ ችግር እንዳለ ስለገባን እሷኑ ራሷን መጠየቅ ነው ያለብን እንጂ ፈቃደኛ ካልሆነ ሰውየውን የማናውቀውን ሰውዬ ማፋጠጡ በጥያቄ ድርቅ ማለቱ አስፈላጊ ስላልሆነ ተው ነውና፣ በል አሁን እስኪ ወጣ ወጣ እንበልና ይህን አካባቢውን ላስጎብኝህ። አረንጓዴ ነው፣ ሰብሎች ደርሰዋል፣ ደስ ይላል። የገጠር ከተማ ስለሆነች ያለንባት አካባቢ በጣም ያማረች የደመቀች ስለሆነች ደስ ትላለች። ስለዚህ ና እንሂድ፣ ወጣ እንበልና ንፋስና ብለን እኔና ባለቤቴ ይዘነው ወደ ውጭ ሄድን። አንዳንድ ቦታዎችን አሳየነው። ምንም ገጠር ብትሆንም ያሸበረቀችና ሁሉም ነገር የተሞላባት የገበሬ ማህበር ከተማ ስለሆነች በጣም ትማርካለች። የአየር ንብረቷ ቀዝቀዝ ያለ ነፋሻማ ነው። በጣም ደስ የሚል ንጹህ አየር ነው ያለው። ጋጋታ፣ ጫጫታ፣ ትርምስ ምንም ነገር የሌለበት ረጋ ጸጥ ረጭ ያለች አካባቢ ስለሆነች በጣም የምትወደድ ቦታ ነች። ውይ እንዴት ያምራል! ደስ የሚል ነው። ልክ እንደኛ እንዳለንበት እኛም እኮ ያለንበት እንደዚህ ነው። ጸጥ ያለ ረጭ ያለ ጫጫታ የሌለበት ህብረተሰቡ አኗኗሩ ስርዓት ያለው ነው። አንዱን የአንዱን መብት በምንም ታምር አይነካም። ያንዱ የአንዱን ቤት በምንም ታምር አይነካም። እንድች ብሎ እንኳን ልብስህን አይነካም ብሎ መለሰልን። አሀ እዛ ሀገር ብዬ ጠየቅኩት። አዎ አሜሪካን ሀገር ሁሉ መብቱን ያወቀ ነው። የሰው መብት የተጠበቀበት ነው። አንዱን ለአንዱ ይከባበራል። እንዲህ ብሎ አይነካም። ሌላው ይቅርና ራቁትህንም ብትሄድ ቀና ብሎ የሚያይህ የለም ብሎ ይነግረናል። አዎ እሱማ የነጻነት ሀገር እንደሆነች እናውቃለን። ምን ኢትዮጵያም እንደሷ ብትሆን ብዬም ጠየቅኩት። አይ እኔን ትጠይቀኛለህ፣ እግዚአብሔርን እንጸልይ እንጂ ለእግዚአብሔር። ኢትዮጵያማ እንደዛች ሀገር ብትሆን በጣም በማንድላችን ምኞታችን ነው የሁላችንም ብሎ ይመልስልኛል። ውይ በቆሎ እንዴት ያምራል፣ ሁሉም ነገር ደስ ይላል እያልን አገሩን ማስጎብኘት ጀመርን። በጣም ደስ ይላል። መቼ ነው ግን ልትመለስ ያሰብከው ብዬ ጠየቅኩት። አይ የኔ እንኳን ላልተወሰነ ጊዜ ነው የመጣሁ፣ ልቆይም እችላለሁ፣ ቶሎ ልሄድም እችላለሁ አለን። ደግሞ እንደዚህ የሚባል ፕሮግራም አለ ወይ ብዬ ጠየቅኩት። አዎ አይ የመጣሁበት ጉዳይ ትንሽ ረዘም ስለሚል ልቆይ እችላለሁ ብሎ ይመልስልኛል። የሰላም ፕሮግራም ነው ወይስ ምን አይነት ፕሮግራም ይዘህ መጥተህ ነው አልኩት። አይ አንዳንድ ጉዳዮችን ላስፈጽም ነው የመጣሁ አለኝ። ግን የት አካባቢ ነው የምትኖር አልኩት። እኔማ የምኖረው አዲስ አበባ ከተማ ውስጥ ነው እና እዛ አንድ ጉዳይ አለኝ ያንን አስፈጽሜ ጨርሼ ነው የምሄደው ይለናል። አሀ ከአዲስ አበባ እዚህ ድረስ ነው የመጣው ማለት ነው ብዬ ጠየቅኩት። አዎ አለኝ። እንዴት ልትመጣ ቻልክ? እንዴት ከባለቤት ጋር እንግዲህ ሰላም ካልሆንክ እንዴት እኛን ልትጠይቀን የእኛን ዝምድና ፈለግከው ብዬ ጠየቅኩት። እንዴ እንዴት አይነት ጥያቄ ነው የምትጠይቀኝ? ምንስ ቢሆን የልጆች እናት አይደለች? ዞሮ ዞሮ መገናኘታችን ይቀራል እንዴ ብሎ መለሰልኝ። አሃ ተጣልታችኋል፣ ተለያይታችኋል ማለት ነው ብዬ ጠየቅኩት። አዎ አለኝ። ኦቶ በል አሁን ባለቤቴ እንዳሰማ እዛው ነገ ስንደውል እሷው ትንገራት በልቶ በቃ። ስለዚህ ምን ጉዳይ አጋጥሞን የመጣ አልኩት። አይ እንግዲህ እሱን ጉዳዩን ከጨረስኩ በኋላ ነው የምነግራችሁ፣ ሳልጨርሰው ወይም ሳልጀምረው አልነግራችሁም ይለናል። እሺ ይሁንልህ፣ እግዚአብሔር እርዳህ ብለን ነገሩን በዚያ አቁም ነው። አሁን ብርድ ነገር እየመጣ ስለሆነ ወደ ቤት ብንሄድ ይሻለናል ተባባልንና ወደ ቤታችን መሄድ ጀመርን። ልክ እየሄድን እያለ እቤታችን ልንገባ ስንል ስልኩ ይጮኋል። አረ ስልክ እኮ እየጮኸ ነው፣ ለምን አታነሳውም? አንሳው እንጂ አልኩት። አይቶ ዝም ብሎ ነው፣ alarm ነው፣ አንዳንዴ እንደዚህ ይጮኋል አለኝ። አረ የ alarm ጥሪ አይመስልም፣ ስልክ ነው እኮ፣ እስኪ ይኸው ለማንኛውም check አድርገው አልኩት። አይ ቶ ቶ አለኝ። ዝም አለ። አሁንም መልሶ ጮኸ። እንዴ ይሄ alarm አይደለም እባክህ፣ ከውጭ ሊሆን ይችላል፣ አንሳው አልኩት። አይ ቶ አላነሳውም አለ። ሆ እኔ ምን አገባኝ፣ እኔ በሰው ሰው ማስቸገር የዚህን ያለ ምንድን ነው ብዬ እኔም አልተጫንኩትም፣ ዝም አልኩት። ቆይቶ ቆይቶ አሁንም ጮኸ። ከአንድ ሰዓት በኋላ እንዲህን ስልክ እኮ ማንሳት አለብህ፣ ስልክ እኮ ነውር ነው፣ ወይ ስልክህን ዝጋው ወይም ክፍት ከሆነ እንደዚህ እየጠራ ደስ አይልም፣ አንሳና እናግራቸው አልኩት። አይ እሺ አለና ደስ ሳይለው አነሳው። Hello ሲል hello አለችው። የሴት ድምፅ ነው። Hello እንዴት ነህ? ምን ነው ቀረህ እመጣለሁ ብለህ ለአንድ ቀን ብለህ ሄደህ እኮ 2 ቀን አደረግከው። ምን ነው በሰላም ነው አለችው። አይ በሰላም ነው በሰላም ነው። ነገ ከሰዓት በኋላ እመጣለሁኝ። ነገ ጠዋት የምሰራቸው ስራዎች አሉ። እነሱን ጨርሼ ነገ ከሰዓት እመጣለሁ አላት። እሺ ና፣ በጣም ናፍቀንሃል እኮ እየጠበቅን ነው። ደግሞ እኮ የመዘጋጃ ቤቱ ፊርማ የምንፈራረምበት ቀን ከነገ ወዲያ ጠዋት ስለሆነ ግድ ነገ መግባት አለብህ። ስለዚህ ና እንጂ እኔንም አጉል እንዳታረገኝ። እኔ ስራ አስፈቅጄ ነው የመጣሁትኝ። የስራ ፈቃዴ ለ4 ቀን ስለሆነ አሁን እያለቀብኝ ነው። ስለዚህ ግድ ነገ ከሰዓት በኋላ ደርሰህ የምንፈራረመውን መጨረስ አለብን ስትለው ጆሮዬ ውስጥ ልቅ አለ። እሺ እሺ በቃ ቻው ቻው፣ ባትሪ ሊዘጋ ነው አለና ጆሮዋ ላይ ስልኩን ዘጋው። እሱ ለካ silent አድርጌ አወራሁ ብሎ ኖሯል። Loud ስለነበረ እኔም ባለቤቴም ሰምተነዋል። በጣም ግራ ገባንና እኔና ባለቤቴ ተፋጠጥን። ምንድን ነው ጉዱ? ምን አይነት ድራማ እየሰራ ነው ይሄ ሰውዬ? በማለት ሁለታችንም በአግራሞት አናገርካቸው ሰላም ነው አለው። አዎ ሰላም ነው። አይ ከቤተሰብ ነው፣ እህቴ ናት የደወለች። እዚህ ግብዣ አለ እና ግብዣው ቦታ እየጠበቁ ስለሆነ ግድ ነገ ከሰዓት መድረስ አለብህ ብላ ነው ብሎ ዋሸን። እኛ ግን ሁሉን ነገር ሰምተነዋል። መዘጋጃ ቤት እንደሚገባና እንደሚፈራረም ሁሉን የሰማን። አንድ ነገር እንደደበቀን ገባንና በቃ ሊያገባ ስለሆነ ብለን አሰብንና ደመደምን። አሀ እንደዛ ነው ያሉ፣ ግብዣ ስለመጣ ሊጋብዙ ነው ብዬ ጠየቅኩት። አዎ ግብዣ የአካባቢው ዝም ብሎ አንዳንዴ አንዳንድ ነገር ያካብዳል። ግብዣ ብለው እዛ አዋጠው ምናምን እየጠበቁኝ ነው መሰል፣ ነገ ከሰዓት መግባት አለብህ፣ ከነገ ወዲያ ጠዋት ያው ፕሮግራሙ ነው ነው የምትለኝ። ማናት የደወለችው ግን? እህት ናት። እንደው ብታስተዋውቀን ኖሮ ምንም ቢሆን እኮ የእህቴ ባል ነህ እንደው። አይ ያው እህቴ ናት፣ ግን ያው እንግዲህ ሌላ አስተዋውቃችኋለሁ አለና ተሳሳቅን። ደነገጠ ሰውየው፣ የገባው መሰለው መሰለኝ ደነገጠና ሁለታችንንም ትኩር ትኩር ብሎ አየን። በልበልሽ በል እስኪ አሁን ለማንኛውም እች ቆንጆ ጠላለች፣ ጠላ ልቅዳላችሁ ብላ ጠላ ባለቤቴ ለእኔም ለሰውየውም ቀዳችልን። ወይ ጉድ ይገርማል። እሺ እሱ አሁን ማግባት ከፈለገ ለምን እኛን ማወቅ ፈለገ? በጣም ግራ የሚያጋባ ነገር ነው። እሷን ተለይቷት ከመጣና አልፈልግሽም ብሎ ከመጣ፣ እዚህ ሊያገባ ከወሰነ፣ መዘጋጃ ቤት ሁሉ ፍርድ ቤት ሁሉ ቀጠሮ ኖሯቸው ሁሉን ነገር ጨርሰው ከመጣ ለምንድን ነው እኛን መጠየቅ የፈለገ በሚለው ጥያቄ እኔና ባለቤቴ ተፋጠጥን። ለምን ፈለገን የሚለውን እኔማ ሳልጠይቀውማ መመለስ የለበትም አለች ባለቤቴ። አይ ተይው አትጠይቀው፣ እኔ ሁሉንም ነገር እደርስበታለሁ አልኳት። አይ አይደለም፣ ነገ አሁን ጠዋት እንደውልና እንጠይቃት፣ እሷ የምትመልስልንን መልስ ይዘን መጠየቅ አለብኝ። ለምን ታገባለህ ሳይሆን የምጠይቀው ለምን እኛን ለማወቅ ፈለግ የሚለውን መጠየቅ አለብኝ ብላ ባለቤቴ ወሰነች። ባለቤቴ ከወሰነች ወሰነች ነው። አንድ አስባ ካላደረገችው ያማታል። እልህኛ ናት፣ እልህ አለባት። ልክ የወንድ ያለ እልህ። እሺ እንዳልሽ አንቺ ሲነግሩሽ ስለማሰሚ እንግዲህ እንደፈለግሽ አድርጊ አልኳትና መቼም የማይነጋ ነገር የለምና ነጋ። በጠዋት ወደ ስራ ቦታ ሄድን። በመጀመሪያ ደወልንላት። እግዚአብሔር ይስጣት ስልኳን አነሳችው። ሰላም ነሽ ወይ የታባ እንዴት ነሽ አለቻት። እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ እናንተ ልጆች ደህና ናቸው ወይ ባለቤትሽስ ብላ ጠየቀቻት። እኛስ በጣም ሰላም ነን፣ አንቺስ እንዴት ነሽ? ልጆች፣ ባለቤትሽ ሁሉም ሰላም ነው አለቻት። ሰላም ነን እግዚአብሔር ይመስገን አለች። ባለቤትሽ ደህና ነው ወይ አለቻት። ደህና ነው አለች። አሁን ይኸውልሽ እህታባ አለቻት፣ የምጠይቅሽን ጥያቄ በትክክል እንድትመልሽ ለምፈልገው ምንም ኔትወርክ ዘጋብኝ ብለሽ ስልኩን እንዳትዘጊው አዳምጭኝና ጥያቄን መልሽልኝ እባክሽ አለቻት። አረ ምንም ችግር የለም ሁሉንም እነግርሻለሁ። እንደውም እኮ እኔ ደውዬ ልነግርሽ ስል ነው አንቺ ቀድመሽ የደወልሽ፣ እነግርሻለሁ ጠይቂኝ አለቻት። እሺ እንግዲያውስ አለች። ባለቤትሽ ጋር እንዴት ናችሁ አለቻት። አይ አንቺ ደግሞ ባለቤቴማ የሆነ አሽሽ የሚባል ነገር ይሄ drug ምናምን አሽሽ ከሌሎች ጓደኞቹ ጋር ሆኖ ሲሸጥ ተይዞ እኮ ወደ ኢትዮጵያ ተልኳል መሰለኝ። እኔ እስካሁን አልሄድኩም። እስኪ ሰኞ ሄጄ ጠይቃለሁ ብያለሁኝ። እንደው ምናልባት እንደው መቼስ ያው የልጆች አባት ስለሆነ የሆነ ትንሽ የእጅ ጉዳይ አለበት። እዚህ ሀገር እንደዚህ አይነት ነገሮችን መሸጥ በወንጀል ያስቀጣል። ከዛም ወደ አሉበት ሀገር ይመለሳሉ። ስለዚህ ሌሎች ጓደኞቹ ወደ ኢትዮጵያ ስለተላኩ እሱም ተልኮ ሊሆን ይችላል። በዚህ መልኩ አልተገናኘንም። ከ6 ወር በላይ እስር ቤት ቆይቷል። እንግዲህ ወደ ኢትዮጵያ የላኩት እዚሁ እስር ቤት ይሁን ማውቀው ነገር የለኝም። ለማንኛውም እስኪ ሰኞ ሄጄ ጠይቃለሁ ብያለሁ እንጂ እንደዚህ አይነት ችግር ስላለበት ነው ባለፈውም ስትጠይቂኝ ኔትወርክ እያልኩ የዘጋሁብሽ ትላታለች። ኧረ በስመ አብ ትልና ባለቤቴም እውነትሽን ነው ትላታለች። አዎ እውነቴን ነው እኮ ታባ ትላታለች መልሳ። አይ ይኸውልሽ ትላንትና እየጠየቀ እኮ መጦ እኛ ቤት አሁን እኮ አጠገቤ ነው ያለ ትላታለች። ኧረ በስመ አብ መጧል እንዴ deport አደረጉት ማለት ነው አለቻት። ምንድን ነው ደግሞ deport አለች። Deport ማለትማ በቃ ከዚህ ወደሱ መስደድ ማለት ነው፣ እንዳይመለስ ወንጀል ስላለበት እንዲህ አይነት ወንጀል ሲፈጽሙ ወዳሉበት ሀገር ነው የሚላኩ። አይ በል እንኳን በሰላም መጣ። ለማንኛውም ራስህን አረጋግተህ የተሻለ ስራ ፈልግ፣ እንደዚህ አይነት ስራ ያዋጣህም በይው አለቻት። አናግሪው ልስጥሽ ስልኩን ስትላት አያያይ አልፈልግም ተይው በይ ቻው፣ ለማንኛውም ደግሞ ነገ እንደዋወላለን ትልና ስልኩን ቻው ተባብሎ ይዘጉታል። እኔም ነገሩ ግርም ብሎኝ ከዛ ሰውየው ውጭ ስለነበረ አናግራችኋት ብሎ ጠየቀ። አዎ አናግርነ። ወይ ጉድ! አንተ ግን በሰላም ነው ግን የመጣህ ወደዚህ? አልተጠላንም ያለች እሷ ግን አዎ አይ በሰላም ነው፣ ያው ትንሽ ችግር ነበር፣ በዛ ምክንያት ነው የመጣው። እና መቼ ነው የምትሄድ? አይ ረዘም ያለ ቀጠሮ አለኝ እና እዚህ ያው አላልኳችሁም፣ አሁን ከነገ ወዲያ ቀጠሮ አለኝ። እሺ በቃ እኛ ምን አገባን፣ የራሱን ምስጢሩን ከደበቀ እኛ ምን አገባን፣ ማንነትን ለማንኛውም አውቀነዋል ብለን በልባችን እኛ መሸሽ በቃ ጥሩ ብለን ወደ ቤት ሄድንና ቡና ቁርስ ምሳል ነውና ወደ አዲስ አበባ እንዲሄድ እንግዲህ ከሰዓት በኋላ ቀጠሮ አለኝ አይደል ያለ መድረስ አለብኝ ስላለ ሸኛ ነው ሄደ። እኔ ግን እዛ ጓደኞች ስለነበሩኝ ምልክቱን ነግሬያቸው እንዲከታተሉትና እንደው ነገር ስራውን ማወቅ ስለፈለግኩ በአይነ ቁራኛ እንዲያዩልኝ ነገርኳቸው። ምንም ችግር የለም እንከታተለዋለን አሉ። አሁን እንግዲህ በሚቀጥለው ጠዋት ቀጠሮ አለኝ ፍርድ ቤት ናና እንፈራረም ስትለው የነበረች ሴትዮ ለካ አሜሪካ ነው የመጣ ሲባል አሜሪካ ገብቶ ሊወስዳቸው አራት ሴት ቀጥሯል ለመፈራረም ለጋብቻ ማለት ነው። የሚገርማችሁ ነገር ሁሎችንም ገንዘብ ተቀብሏቸዋል። ለእያንዳንዳቸው 2000 2000 የኢትዮጵያ ብር በአጠቃላይ 8000 ብር ተቀብሏቸዋል። ግን አራቱም አይተዋወቁም፣ ለየብቻ ነው። የሚፈረምበት ቀንም በአንድ ቀን ውስጥ ነው። ይገርማል። አሁን ከዛ እነዛ ተከታተሉልኝ ብዬ የነገርኳቸው ጓደኞቼ ሲከታተሉት ሲከታተሉት በተለያየ ክፍለ ከተማ እየሄደ የተለያዩ ሴቶችን ያገባል። ከዛ ደውሎ በጣም ይገርመኝና እኔም ሁኔታውን እነግረዋለሁ። ከዛ ለምን ደውለን ለፖሊስ አናስይዘውም? ይሄ እኮ በምስኪን እህቶቻችን ላይ ችግር እየፈጠረ ነው። ያለ የሌላቸውን ብር እኮ ከቤተሰብ እያራገፉ አሜሪካ ልንሄድ ነው እያሉ እኮ እየሰጡት ነው። ለምንድን ነው እያወቅን ዝም የምንል ይለኛል። አይ ቆይ መጨረሻ ላይ እናስይዘዋለን፣ ምንም ችግር የለም። አሁን ለፓስፖርት አምጡ ለቪዛ አምጡ እያለ ይቀበላችሁ የለም የዛን ጊዜ እንይዘዋለን። ለማንኛውም አንተ ዝም ብለህ ከጓደኞች ጋር ሁነህ ራስህን እየጠበክ ተከታተልልኝ፣ እኔ ሁሉንም እዚህ ጨርሳለሁ ብዬ እለዋለሁ። እሺ ጥሩ በቃ አሁን እንግዲህ ዛሬ አርብ ነው፣ ሰኞ ጀምሬ ሁሉንም ተከታትዬ እነግርሃለሁ። በሚገባበት በሚወጣበት ሁሉ ነው እየተከታተልኩ የምነግርህ። ይሄማ ከፍተኛ ወንጀል ነው ይለኛል ጓደኛዬም። ጥሩ በቃ እኔም እየደወልኩ እጠይቅሃለሁ። ይሄ በጣም ብዬ ነገርኩት። አዎ አዎ አውቃለሁ አለኝ። እንዴት አወቅ አልኩት። አይ የሚኖርበት አካባቢ ስንሄድ አንዷ ሕፃን ልጅ ነች ስታወራ የሰማናት እና ነይ ብለን ሻይ እያጠጣን ስንጠይቃት የሆነ ሲጋራ ሲሸጡ ተይዘው ነው የተላኩ ብላለችን። እንግዲህ ሲጋራ ሳይሆን ያው እንግዲህ ውጭ drug ና ሽሽ መሸጥ ወንጀል ስለሆነ ይሄ የተለያዩ አደንዛዥ እጾችን በመሸጥ ላይ ኢትዮጵያውያኖች በጣም ይሰማራሉ ውጭ ሲባል እሰማለሁ። ምክንያቱም ትንሽ ብሩ ጠንከር ያለ ነው መሰለኝ እና ያንን ማለቷ ነው ሲጋራ ያለች ብዬ ስለተረዳኋት ገብቶኛል። በዚህ ምክንያት ከአሜሪካ እንደተባረረ ብሎ ይነግረኛል።
ወቸው ጉድ! ህፃናቶችም አውቀዋል ማለት ነው። በል ለማንኛውም ጉዳዩ እሱ ነው። በቃ ተከታተልልኝ፣ እደውልልሃለሁ። በልቻው፣ ለአሁኑ ሰላም እደር እለውና ስልኩን ዘጋዋለሁ። አየህ አየህ የሚሰራውን ስራ አየህ አየህ፣ መደበቁ እኮ ነው በሱ ቤት። እኔም አላውቅ መስሎት። ምን አይነቱ ሰውዬ ነው ግን ለምንድን ነው የእኛን ቤተሰብ ማወቅ የፈለገ ብላ ጠየቀች ባለቤቴ። እኔ ምን አውቃለሁ፣ እኔም እንዳንቺ ነኝ። እስኪ ለማንኛውም የሚሰራውን ስራ እየተከታተልነው ስለሆነ መጨረሻ ላይ ማስያዛችን አይቀርም። አሁንም እኮ ለጓደኛዬ ደውዬላት ምን አለ መሰለሽ ብዬ ነገርኳት። ምን አለ? ላገባ ነው ና እንፈራረም፣ ሌሎች እንግዶች እየጠበቁህ ነው ብላ አይደል እንደ የደወለችለት ትላንትና። አንቺ ደግሞ እንደሱ አይደለም አልኳት። ሊያገባ ነው ና እንፈራረም ነው ያለችው። አዎ ሊያገባ ነው ልክ ነሽ አልኩና እኔም በተምታታ አማርኛ ነገርኳት። አይደለም እና ምን አለ ጓደኛ ብላ ትጠይቅ። ጓደኛዬማ ምን አለ መሰለሽ ከአራት ሴቶች ጋር ተቀጣጥሮ በተለያዩ ክፍለ ከተማዎች እየዞረ ከእያንዳንዳቸው 2000 2000 የኢትዮጵያ ብር እየተቀበለ የጋብቻ ሰርተፍኬት ሲፈርም ነው የዋለ አለኝ። ይገርምሻል፣ ያው ስራው አሁን እንደው ስሙን ቀየረ እንጂ ያው የስርቆት የሌባ ስራ ነው የሚሰራ ማለት ነው። በጣም የሚያሳዝን ሰውዬ ነው። እህትሽ ግን ከምን አይነት ሰው ጋር ነው የኖረች ብዬ ጠየኳት። ኧረ በጣም ይገርማል፣ ኧረ በጣም ያሳዝናል። ከዛ እዚህ ተባሮ መጣ። አሁን ደግሞ እዚህ በድፍረት እንደዚህ አይነት ስራ የሚሰራ አይነቃብኝም አልያዝም ብሎ ነው ወይስ እንደው በሀገሪቱ ላይ ህግ የለም እንደው አንድየውን እንደው ህግ የሌለበት ሀገር አድርጎት ነው? በጣም ያሳዝናል በማለት ራሷን ይዛ አቤት ማለት ነገሩ የገረመኝ እንዴት እንደዚህ አይነት ሰው
ይኸውልሽ የነገርኩሽ ነገር በጠዋቱ ራሳቸው መምህራኖች ይዘውልሽ ካች አሉ ቤትሽ ድረስ። ያው ትላንትና ስለፈልፍ የነበረው ይሄ ነው።
እንዴት
የሌባው አባት ይመስላል ብላ ስትል ሰማኋት።
እንደዚህ ጊዜ ስትኖር ይህን ያህል
ልጅቷ ልነቃትና ማነው አንቺ የሚመስል ልበላት ስልሽ አንተ ብቻ የአንተ ያለብህ ይመስላል የሚያደርግ ብላ ይኸውልህ አንዷ ተማሪ የሌባው አባት ይኸውና ስትል ገበያ ውስጥ ስትጠቆቁምብኝ አይቻት ባያስኩት ከዘራ ልላት ስል እረፍት ላይ አስቶችኝ ስለዚህ አንገታችንን አስደፍተን አሁን በቃ ምን ወስን ሆነን ወስን በቃ እኔ ራሴን ተሰማኝ እንደውም አሞኝ ነው ብሎ አባቴ አዎ በቃ እንወስን።
በጣም ይገርማል። በማለት ራሷን ይዛ ቆይ ነገ ደውዬ ነው የምነግራት አለች። ምንም ደውሎ አያስፈልግም አልኳት። እሱ እየተከታተለ እስከ መጨረሻው ድረስ ብራቸውን እየተቀበለ እስከ ቪዛ እስከ ፓስፖርት ድረስ ይሄድና መጨረሻ ላይ ልናስይዘው ዝም በይ አትንገሪያት ስናስይዘውና
እኔ ትናንትና ደብዳቤውን እንዳነበብኩኝ ብዙ ነገር ወስኛለሁ እና የወሰንኩትን ውሳኔ የጻፍኩትን ደብዳቤ ደግሞ የኔን ላንብብላችሁ አልኳቸው።
እንጂ በምንም ተአምር
አሉና በል እስኪ ደግሞ ያንተ ደብዳቤ ምንድን ነው? ደግሞ ምን ቤት ነህና ነው አንተ ደብዳቤ ከዚህ ሁሉ እጅህን በሰበሰብክ ነበር ብሎ አባቴ ሲቆጣ አይ ውሳኔ በቃ ላንብብላችሁ ብዬ ነገርኳቸው።
ስነግራት አይ ስራ ሄድኩ ወደዛ ቦታ ሊሆን ይችላል ገንዘብ ተከፈለ ብሎ
እኔ ካሁን በኋላ ባልም ሚስትም እዚህ ቦታ ላይ አግብቼ ተድሬ እርሻዬን እያረስኩ ልጆችን ወልጄ መኖር አልፈልግም።
እንደዚህ ሀገር ጋር ቤት ነው
ምክንያቱም ስወጣ ስገባ ሌባው ሌባው እያሉ እናንተንም እኔንም አንገት ስለሚያስደፉን የአካባቢው ሰዎች ደግሞ በጣም መጥፎ ስለሆኑ ሲያርሙ ሲያርሱ ሲወቁ ወደ ገበያም ሲሄዱ ቡና ሲጠጡ ሰርጉ ላይ ማህበሩ ላይ በየቦታው መቼም አንድ ሁለት ሆነው በተሰበሰቡበት ቦታ ሁሉ አንድ ወሬ ከተገኘ ብጥልጥሏን ስለሚያወጧት እናንተንም ስማችሁን ስለዚህ አሁን ቤት ከሸፈንኩ አምስተኛ ቀኔ ነው።
ምን ታውቃለች እሱስ ምንም እዚህ ቢሆን ራስና እግሩን እየተከታተሉ ሰዎች እያዩ እግዚአብሔር አምላክ ካልፈረደበት እንደዚህ ካላጋለጠ በስተቀር ለማንኛውም አሁን በሰፈሩበት መሰፈር ስለማይቀር የእጁን ዋጋ ስለሚያገኝ የዘራውን ስለሚያጭድ ምንም ችግር አሁን እነዚህ አራት ሴቶችን እያንገበገባቸው
ቅዳሜና እሁድ እንደምንም ብላችሁ ወደ ዘመዶቻችሁ ላኩኝ። በቃ ሀሳቤ ይሄ ነው። 4 ነጥብ። ከአሁን በኋላ ምንም ነገር ሀሳብ ልቀየር አልችልም ብዬ ስነግራቸው ሁለቶችም ተደነጋገጡ፣ አይናቸውን ተፋጠጡ።
ቤተሰብ ያጠራቅመው ብሩም ኤግዚቢት ይሆናል፣ እሱም ወህኒ ቤት ይገባታል። አይዞሽ ዝም በይ በጣም ነው ያበሳጨኝ ብዬ መለስኩላት። ጎሽ ጎሽ እንደሱ አርግማ መቼም ካንተ የሚያመልጥ ነገር የለም። ይሄማ ስራ አይደለ በል ማጽዳት አለብን። እነዚህ እህቶች ግን እንደው አራቱ ይተዋወቃሉ ወይስ አይተዋወቁም? አይ ያንቺ ነገር እንዴት ይተዋወቃሉ? አይተዋወቁም። በተለያየ ሰዓት ነው የሚቀጥራቸው። እዛው አዲስ አበባ ይሁን እንጂ የሚቀጥራቸው በተለያየ ሰዓት በተለያየ ቦታ እኮ ነው። ምን ማለትሽ ነው ብዬ መለስኩላት። እሱስ እውነትህን ነው እውነትህን ነው። እንዴት አድርጎ አንድ ላይማ ከቀጠራቸው እርስ በርሳቸው ራሱ ቀጥ ብለው ፖሊስ ጣቢያ ሄደው ነው የሚያስይዙት። እውነትህን ነው እያለች እየተነጋገርን እያለን ከመሀል ስልኬ ጮኸ። ሳየው እሱ ነው። ደወለ አልኳት። ላንሳው ወይስ ልቅር? ልተወው ወይስ ልዝጋበት?
ልንገረው ላንሳና ጉዱን ልንገረው ወይስ ዝም ብዬ በሰላምታ ልጨርሰው እያልኩኝ እየተምታታው እያለ አንተ አንሳና ዝም ብለህ አናግረው አለችኝ። እሺ አልኩና አነሳው ስልኩን። Hello አልኩት። Hello እንዴት ነህ? ደህና ዋልክ ወይ? ሰላም ደረስኩ አይባልም አሁን ገና ነው የሚደወለው ብዬ ስጠይቀው ስራ በዛብኝ፣ ስራ ስለበዛብኝ ወደዛ ወደዚህ ስል ያው እንደነገርኩ አልመቸኝ ብሎ ነው ይለኛል። በምንም ተአምር ስልክ ሲያወራ የዋህ ትህትና በጣም ነው የሚማርካችሁ። በምንም ተአምር እንደዚህ አይነት ስራ ይሰራል ተብሎ ማንም አይገምትም። ማንም። ወይ ጉድ ወይ ድምፅ አልኩኝና እውነትህን ነው ስራ በዛብህ። አዎ እና አሁንስ እንዴት ነው ግብዣው ተጠናቀቀ በሰላም ብዬ ስጠይቀው አዎ በሰላም ተጠናቋል፣ በሰላም ተጠናቋል። አይ ጥሩ ነው ጥሩ ነው፣ በል አይዞህ ራስህን ጠብቅ እንግዲህ ራስህን ጠብቀህ ነው መንቀሳቀስ ብዬ እኔም ነገርኩት። ኧረ እሺ ችግር የለውም ችግር የለውም በል ቻው ሰላም እደር ተባባልንና ስልኩን ዘጋሁት። አየሽ አየሽ ምን እንዳለ በሰላም ተጠናቀቀ ግብዣው ይላል። የማናውቅ መስሎት ነው የሚሰራውን ስራ በሙሉ ስለምናውቅ እኛ ግን ገርሞናል። እሱ ግን የማናውቅ መስሎታል። አይ ብዬ ነገርኳት ለባለቤቴ። አይ ተወውማ አሁን ይዘኸዋል እንዳትለቀው። እኔም መጨረሻ ላይ እነግራታለሁ ለእህቴ። በጣም ይገርማል ተባባልንና እራታችንን በልተን ወደ መኝታችን ሄድን። በጣም ይገርማል። ይገርማችኋል። ለምን የእኛንስ ቤተሰብ ማወቅ እንደፈለገ ነው እኔ አሁን በጉጉት ስለሱ መጠየቅ የፈለግኩኝ። ስራውንማ ያገኛል። ሲደርስ ቡቃያው አብቦ ለፍሬ ሲደርስ አሁን መጨረሻ ላይ ቪዛ ላይ ይያዛል። ጉሩምቦውን አስረን ነው የምንለቀው፣ ወህኒ ቤት ነው የምንለቀው። ግድ የለም ቆይ ግን ይገርማችኋል። ለምን ሰዎች ካለፍንበት ስህተት ተምረን ወደ እውነተኛ መንገድ መጓዝ ያቅተናል? ወይ ታሪክ በጣም ነው የሚገርመው እያልኩኝ ቁጭ ብዬ ቁርስ እስኪደርስ ድረስ ከራሴ ጋር ስብሰለሰል ስልኩ ይጮሃል። እሱ ራሱ ነው ደግሞ እኮ ከራሳችን አይወርድም። እንደ ደህናና እንደ ሰላማዊ ሰው አስሬ ስልክ እየደወለ የሚጠይቀን ምን አርጉ ሊለን ነው? ቤታችንን ስላየ አንድም ነገር ስለሌለ ነው እንጂ ይህን ጊዜ መኪና አምጥቶ የሚጫን ንብረት ቢኖር ኖሮ በጫንና በወሰደው ነበረ። ገና እንኳን በመኪና የሚጫን በትከሻም የሚያዝ አንድም ዕቃ የለንም። ለዛ ነው በሽቆት ይሆን እንዴ እያልኩኝ ደጋግሞ ሲደውል አነሳሁለትና እንዴት አደርክ? ሰላም አደርኩ አልኩት። ሰላም ነኝ፣ እናንተ እንዴት ናችሁ? ደህና ናችሁ ያለኝ። አዎ ሰላም ነን እግዚአብሔር ይመስገን ብዬ መለስኩለት። አይ ጥሩ፣ ቅዳሜና እሑድ እንደው አየሩም አካባቢውም ደስ ስላለኝ ወደ እሱ መምጣት ፈልጌ ነበረ ብሎ ይጠይቀኛል። አረ ቅዳሜና እሑድ? አይ ቅዳሜና እሑድ እንኳ እኛ እዚህ አንድ ድግስ ስላለብን ወጣ እንላለን፣ አታገኘንም። ሰርግ ስላለብን ወደዛ ስለምንሄድ ላታገኘን ትችላለህ። ስለዚህ ብቻህን ደግሞ ይደብርሃል። ቶ በሚቀጥለው ትመጣለህ። አንተ ጉዳይን ጨርስና ከጨረስክ በኋላ በሚቀጥለው ትመጣለህ። ችግር የለውም አይዞህ። ከተማ እኮ ጥሩ ነው። ምን አንተ ጓደኞች የለውም እንዴ? እሱ ወደዛ ወደዚህ በል እንጂ አይሻልም? አሁንማ እኛ ራቅ ያለ ቦታ እንሄዳለን፣ ሰርግ አለችብን ትንሽ የዘመድ ብዬ ውሸቱን ዋሸሁት።
እንደው ደነሰ
እንዳይመጣ ፈልጌ ነው። ምክንያቱም ምን ያመላልሰዋል እዛ ሴቶቹን አንዷን አገባሻለሁ፣ አንዷን ቪዛ፣ አንዷን ፓስፖርት እያለ እዛ ገንዘብ ይቀበል እንጂ ብዬ በማሰብ አናደደኝና የውሸቴን ሰርግ ስላለብን አንገኝም አልኩት። ምክንያቱም እሱ ለካ የሚፈልገው ቅዳሜና እሑድ እየመጣ የሚደበቅ ልጆቹ እንዳያገኙት ወንጀሉ እንዳይታወቅበት መደበቂያ ማድረጉ ነው። ለካ ለካ እኛንም የፈለገን ለካ ሌላ ሰው
እንደነሱ እንድማርላቸው ስለሚፈልጉ ነው እንጂ ወደ ትምህርት ቤት የሚልኩኝ እኔ የትምህርቱ ፍላጎቱ ምንም አልነበረኝም።
ከተማ ወንጀል እየሰራ እኛን መደበቂያ ሊያደርግ ኖሯል። ወይ ጉድ!
እንደው በጥብጠው ምንም የሚገባኝ አልነበርኩም።
አሁን አውቄብሃለሁ። አንተ ከተማ ወንጀልን እየሰራ እኛን ምሽግ ልታደርገን ነው ከተማ ውስጥ። ኧረ ነው እንዴ አልኩና የሆነ ነገር ሀሳብ ውስጥ መጣብኝ። ከዛ ለባለቤቴ ነገርኳት። ይኸውልሽ ባለቤቴ ስልክ ደውሎ እኮ ቅዳሜና እሑድ እሱ ነው መሆን የምፈልግ፣ የአየር ንብረቱ አካባቢው በጣም ደስ ነው የሚል ብሎ አለኝ። ስላት ከትከትከትከት ብላ ሳቀችና ኧረ እባክህ እዛ ከተማ ወንጀሉን እየሰራ ቅዳሜና እሑድ ሴቶች እንዳያጋልጡት፣ ስልክ እየደወሉ እንዳያስቸግሩት፣ እንዳያስይዙት እየመጣ እኛ መመሸጊያ እኛ ምሽግ ቤት ነን እንዴ? ኧረ ዝም ብለው እንኳን ቅዳሜና እሑድ ከሰኞ እስከ ዓርብ ካሁን በኋላ እዚች ቤት ድርሽ አይላትም፣ ድርሽ አይመጣትም ብላ ትመልስልኛለች። እኔም እንደሱ ነው ያልኩ በሀሳቤ። ምን አልከውና ናልከው? ኧረ እኔ አላልኩትም አልኳት። ሰርግ ስላለብን ወጣ ወዳለ ራቅ ወዳለ ሀገር ልንሄዳለን። ስለዚህ ቶ የሌላ ጊዜ ስራን ስጨርስ ነው የምትመጣ ብዬ አልኩት። ጥሩ ብለኸዋል። ምክንያቱም ምን መሰለህ አለችኝ። እሷ አሁን በእኔ እህት ሰበብ በዝምድና ምክንያት አድርጎ ወንጀል የሰራው ከተማ ውስጥ እዛ ከተቀመጠ ቶሎ ስለሚታወቅበት መመሸጊያ መደበቂያ ሊያረገን የፈለገ እዛ ገንዘብ እየሰረቀ ይሰበስባል፣ እዚህ ምሽግ ያደርጋል ማለት ነው። 100% እርግጠኛ ነኝ ለእንደዚህ አይነት ነገር ነው የፈለገን እንጂ ዝምድናችንን ፈልጎ አይደለም አለችኝ። እኔም በሀሳቧ ተስማማሁ። ትክክል፣ እውነትሽን ነው። ምክንያቱም ይሄው ሄደ ፈራረመላቸውና ቅዳሜና እሁድ ሲሆን ደግሞ እሱ መምጣት እፈልጋለሁ አለ። በሚቀጥለውም ቅዳሜና እሁድ እዚህ እዛ ከሰኞ እስከ ዓርብ ወንጀሉን ይሰራል፣ ቅዳሜና እሁድ እዚህ ይደበቃል። ስለዚህ መመሸጊያን የፈለገ ማለት ነው። ስለዚህ አሁን ቶሎ ቶሎ ብሎ እንዲጨርስ እንዲያጣድፍ አድርገን ከዛ በኋላ ማስያዝ አለብን። በቃ እኔ ወስኛለሁ። አሁን መፍትሄ መፈለግ አለብን። እንዴት አድርገን ቶሎ ቶሎ እንደሚጨርስ ማድረግ አለብን ብዬ የሆነ ሀሳብ ማሰብ እንዳለብን ነገርኳት። እሺ እናስባለን፣ እውነትህን ነው አለችኝ። ግን እንዴት እናድርግ? ምን ማድረግ አለብን? እስኪ እናስብ፣ ሁለታችንም እናስብና ቶሎ ቶሎ ልጆቹ ግን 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 አለች ከመሃል አልኳት። ለምን ከአራቶቹ አንዷን ልጅ ማግኘት አንችልም? ከዛ በኋላ እሷ ሁሉን ነገር እውነቱን እንንገራትና እንድታጣድፈው ቶሎ ቶሎ process ኡን እንዲካሄድ እናድርግና መጨረሻ ላይ ለምን ቶሎ እናስይዘው እንጂ እኮ አሁን process ኡ ይፈጃል፣ 6 ወር ዓመት ምናምን ይፈጃል። ስለዚህ ለምን እንደዛ እናደርግም? እንደዛ ካላደረግን እኮ ይሄ ሰውዬ አይለቀንም። አሁንም ቅዳሜና እሑድ እየመጣ እዚህ ይደበቃል። እኛም የወንጀሉ ተባባሪ ነን ተብለን እስር ቤት ነው የምንገባ። ስለዚህ ይህን መፍትሄ መጠቀም አለብን አለች። መቼም ባለቤቴ በጣም system ስታውቅ ብልጥ ናት። እውነትሽን ነው፣ በቃ እንደሱ እናደርግ። አሁን ለጓደኛ ልደውልና አንደኛዋን እንዲያገኛትና ሁሉንም ነገር እውነቱን በግልጽ እንዲነግራት ማድረግ አለብኝ አለ። አዎ በቃ ልደውል አልኩና ወደ ጓደኛዬ ደወልኩለት። ይኸውልህ አልኩት፣ አሁን አንድ መፍትሄ አስቤያለሁ። ቶሎ ሰውየውን ወንጀል ውስጥ ለማስገባት ስራውን ለማስቆም ማድረግ ያለብን ከአራት ሴቶች አንደኛዋን አግኛትና እውነታውንና ሁሉን ነገር ፍርጥርጥ አድርገህ ንገራት። ከዛ በኋላ ከእሷ ጋር ሁነን የምንሰራው ስራ ይኖራል። አሁን በመጀመሪያ ልጅቷን አግኛትና እውነቱን ንገራት። አስፈላጊ ከሆነም ፎቶግራፉን ምን ምን ሲሰራ እንደነበረ ሁሉ እስከነ ማስረጃው እኛ እንሰጥሃለን አልኩት። በጣም ጥሩ ጥሩ ሀሳብ ነው፣ ልክ ነህ። Process ኡ ይፈጃል። ራሱ ፓስፖርት እንኳን ቪዛም ለማስመታት ጊዜ ስለሚፈጅ ይሄ ሰውዬ በዚህ አይነት ብዙ ሰዎችን ስለሚያከሰርና ብዙ ሰዎች ላይ ስለሚጫወትባቸው ካሁኑ በእነዚህ በአራት ሴቶች ልጆች መቆም አለበት። እውነትህን ነው ብሎ ጓደኛዬ ይመልስልኛል። በቃ እንደውም ቆይ እስኪ ሰኞ ቀጠሮ ስላላቸው ሰኞ ከአንደኛዋ ጋር ተገናኝተን ሁሉንም እነግራትና እንድትተባበረኝ አደርጋለሁ። ጥሩ ሀሳብ ነው ብሎ አለኝ። እሺ ጓደኛዬ በቃ እንደሱ አድርግ ብዬ ነግረዋለሁ። እሺ ይላል። ወዲያው ስልኩን ስዘጋው ስልኬ ጮኸ። ሌላ ስልክ ቁጥር ነው። አነሳሁት። Hello ስል አቤት hello እኔ ነኝ አለኝ እራሱ። እንዴ አንተ ስንት ስልክ ነው ያለህ? ይሄ ደግሞ ሌላ ቁጥር ነው አልኩት። አዎ የተለያየ ስልክ ነው ያለኝ፣ ምክንያቱም ያኛው storage ሞላ መሰለኝ full እያለ ሲያስቸግረኝ አልደውልልኝ አለ ተውኩት። ይሄኛው ደግሞ ሌላ ስልክ ነው አለኝ። በተለያየ ስልክ ነው የምትጠቀም? አይ ጥሩ ነው፣ ለማንኛውም ስልክ መቀያየር ጥሩ ነው ጥሩ ነው አልኩና ሾፍኩበት። እንዴት እንዴት ማለት አለኝ። አይ ስልክ storage full ካለ ታዲያ እኔ storage full ማውቅ ለፎቶግራፍ ወይም ለካሜራ ነው እንጂ ለስልክ ጥሪ ደግሞ እንደሱ አለ እንዴ? ያንተ ደግሞ special ስልክ ነው ብዬ አሾፍኩበት። እሱም ደንገጥ አለና አዎ እንደዛ ነው አለኝና እና እንዴት ናችሁ ማለት ጀመረ። እኛማ ሰላም ነን፣ አንተ እንዴት ነህ አልኩት። እኔ ደህና ነኝ። እንዴት ነው ነገሩ እየተካሄደልህ ነው አልኩት። አዎ እየተካሄደልኝ ነው ደህና ነው አለኝ። እንዴ ምኑ ነገር ነው የሚካሄድልኝ አለኝ። ደነገጠና አልነገረኝማ። እኔ ሆን ብዬ ነው መሀል ድቅን ያረኩበት ሀሳቡን። አይ እሱ ድግሱ ምኑን እኮ ነው ያልኩ ብዬ እንደገና ረጋ እንዲል ሰብሰብ አድርጌ ሀሳቤን ነገርኩት። እሱማ እኮ ባለፈው አለቀ፣ ሌላ የለም፣ ሁለተኛ ብለህ ነው የለም እኮ በቃ። ለዛ እኮ ነው ልምጣና እናንተ ጋር ለረፍት ትንሽ አየሩ ደስ ይላል ብዬ ነበረ። ገና እናንተ ሰርግ ልንሄድ ነው ወጣ ያለ ርቀት አለው አላችሁ። አዎ አለው፣ አሁንም አለን፣ በሚቀጥለውም ሳምንት አለን። ሰሞኑን busy ነው የሰርግ ሰዓት ስለሆነ አየህ ትንሽ busy ነን። እዚህ ደግሞ ታውቃለህ ወራቶች ተጠብቀው ነው ሰርግ የሚደረጉት፣ ለዛ ነው ብዬ መለስኩለት። እውነት ነው እሱስ፣ አዎ እሺ፣ ለማንኛውም ሰላም መሆናችሁ እንድጠይቃችሁ ብዬ ነው። እሺ ለማንኛውም ግን ስትመጣ ደውለህ ነው መምጣት፣ ምክንያቱም ላታገኘን ስለምትችል ብዬ መለስኩለት። አጋጣሚ ደግሞ ዘው ብሎ እንዳይመጣ ብዬ ነው። እሺ፣ ኧረ ደውዬ ነው የምመጣ። እሺ እሱስ እሺ አለኝ። በልቻው አልኩና ስልኩን ዘጋሁት። አየሽ አየሽ ደግሞ ዘው ብሎ እንዳይመጣ ነገርኩት እኮ። አየሽ ይሄ ሰውዬ እኮ እንደው ምን አይነቱ ነው ብዬ ለባለቤቴ ስነግራት፣ አይ አንተው ሞኝ ነህ መሰለኝ፣ ይሄ እኮ ሙልጭ ያለ ሌባ ነው እልክ አሁን ቶሎ ቶሎ ብለን መጨረስ አለብን እያለች እየተመካከርን እያለ ስልኩ ከመሀል ጮኸ። የጓደኛዬ ስልክ ነው። Hello አልኩት። Hello ሰላም ነው? ሰላም ነው። ይኸውልህ አንዷን እኮ አገኘኋት። አሁን ስደውል እንዳጋጣሚ ስልኳን አግኝቼ ስልኳን ማን ሰጠህ? እንዴት አገኘኸው? ዛሬ ቅዳሜ አይደለ ብዬ ስጠይቀው ከመሀል አቋርጬ አይ እንዴት መሰለ እዛ መዘጋጃ ቤት ስሄድ እንዳጋጣሚ የዘበኛው እህት ናት አንደኛዋ እና ሁሉን ነገር ስነግረው በጣም ተናደደና ለምን እኔ ስልኳን አልሰጥህም ብሎ ስልኳን ሰጠኝና ደወልኩላት። ተገናኘን። ሁሉንም ነገር አፍረጥጬ ነገርኳት። የሚገርም ነገር ይሄ ሁለተኛ ነው እንደዚህ አይነት ታሪክ ስትሰራ አለች። በጣም ያሳዝናል። ከዛ እየመጡ እዚህ ሴቶችን በገንዘብ እያታለሉ ብዙ ሰዎችን ጉድ ያደረጉ ብዙ ሰዎች አሉ ማለት ነው። የሚገርም ነገር አሁን እኔና ያዘበኛው ወንድሟ እሷ ሁነን ለሶስት ልንሰራለት ተዘጋጅተናል። አሁን ከነገ ወዲያ ሰኞ ቀጠሮ ስላለ በዛ ሰዓት ለሌሎችም ሴቶች እኔ ነግራቸዋለሁ። እንደምንም ብዬ ቀጠሮ ቦታ ተገናኝተን እህቱ ነኝ እያልኩኝ አባብዬ ነግሬያቸው ሁላችንም ባንዱ ነን ጉድ ነው የምናረገው ተባብለናል። ስለዚህ አሁን ሰኞን እየጠበቅን ነው ይለኛል። በጣም ደስ አለኝ። አንተ ጎበዝ ነህ በጣም ስራዬ አይደለ እሱስ? አዎ ጓደኛዬ የደህንነት ስራ ነው የሚሰራ አዲስ አበባ ክልል ውስጥ ብዙ የደህንነት ስራዎችን ብዙ ወንጀሎችን ያያል፣ ይሰራል፣ ያጋልጣል፣ ይመረምራል። በቃ ሙያው በደህንነት ዘርፍ ስለሆነ አንድም ነገር አያመልጠውም። ስልቱም system ኡ ሁሉ አለው። ስለዚህ 100% እርግጠኛ ነበርኩኝ እጅ ከፍንጅ እንደምንይዘው። እንደዚህ እያለ መቼም የማይነጋ ነገር የለምና ሰኞ ደረሰ። ሰኞ ሲደርስ እንግዲህ ጠዋት ደወለልኝና ያው ዛሬ እንግዲህ እኔ ዛሬ ከቻልኩኝ እንደውም ዛሬ ባስይዘው ደስ ይለኛል። ምክንያቱም እዛ ድረስ መጓዙም አያስፈልግም። ለምን በዛ ሰዓት እኮ በዛ መሀል እኮ process ኡ እስኪያልቅ እኮ ብዙ ሰዎች ይጎዳሉ። ለምን ብሎ ይጠይቀኛል። ከተቻለማ አሁኑኑ ዛሬውኑ ማስያዝ ነው እንጂ የምንድን ነው ደግሞ እዛ ድረስ መጠበቅ ብዬ እኔም መለስኩለት። በቃ ጥሩ፣ ለማንኛውም በኋላ እደውልልሃለሁ ይለኝና ጓደኛዬ ስልኩን ይዘጋዋል። ቻው፣ መልካም እድል ያጋጥመህ ብዬ እኔም ስልኩን ዘጋሁት። እንደዛ ብዬ ወደ ስራ ከአንድ ከ3 ሰዓት በኋላ ስልኬ ጮኸ። ስልኬን ሳነሳው ጓደኛዬ ነው። ሰላም ጓደኛዬ፣ እንዴት ዋል አልኩት። እግዚአብሔር ይመስገን፣ እንዴት ነው ጓደኛዬ፣ ሰላም ነው አለኝ። ሰላም ነኝ አልኩት። እሺ ምን ስራ ሰራችሁ ዛሬ፣ ምን ደረጃ ላይ ደረሳችሁ ብዬ ስጠይቀው ኧረ እባክህ እኛ ሁሉንም ጨርሰናል፣ ልጁንም እጅ ከፍንጅ እኮ አስያዝነው፣ አሁን ጣቢያ ነው የሚገኘው። እንዴት አድርገህ በአጭር ሰዓት ውስጥ ብዬ ስጠይቀው የአንደኛዋ ሴት ወንድሟ ሌሎችን ሴቶችን ያውቃቸው ስለነበረ ደውሎ ጠራቸውና ሁሎችም ያላቸውን በሙሉ ማስረጃቸውን ሁሉ አቅርበው ለፖሊስ አስረከቡት። ና እንሂድ እዚህ እንፈልጋለን ብለው ፖሊስ ጣቢያ ወስደው ለፖሊስ ጣቢያ እራሳቸው አስረከቡት ይለኛል። እንዴት አድርገው እንዴት ብዬ ስጠይቀው ከአራቶች ለአንደኛዋ የሰጣት ዶላር forged ነው፣ ምንም ሊዘረዘር የማይችል፣ ሲያዩት ዶላር ነው የሚመስል፣ ግን ስትነካው በውስጡ አራት አምስት ቦታ ላይ ሽቦ ነገር አለው በመሀል በመሀል የተሰመረ፣ እንዴት ተደርጎ እንደተሰራም ለምርመራ እንፈልገዋለን ብለው ፖሊስ ጣቢያ exhibit ሆኗል። በዚህ ነው የተያዘ እንደውም ዋነኛው ይለኛል። እንዴት ማለት ስለው የሰጣትን ዶላር ሱቅ ሄዳ ስትመነዝረው ይሄ እኮ ዶላር አይደለም የሆነ forged ነገር ነው፣ የሽቦ ማት አይደል እንዴ ሰብስበሽ ያመጣሽ? እንደዚህ አይነት ብር እኛ አናውቅም።
አንደኛ ሲጀመር እኛ ዶላር አንዘረዘርም፣ ባንክ ሄደሽ ዘርዝሪ በመጀመሪያ ብለው ባንክ ሲልኳት፣ ባንክ ደግሞ ሲያዩ ሌላ ነገር ነው። ከዛ ልጅቷን ይዟታል። ልጅቷን ሲይዟት ከየት ነው ያመጣሽው ብለው ሲያፋጥጧት ስልክ ትደውልና የሰጣትን ይሄንን ልጅ ትጠራዋለች። ልጁ ይያዛል። ልጁ ተይዞ ሲፈተሽ እንዳሉ ለአራቱም ሴቶች የሰጣቸው ዶላር አንድ አይነት። አሁን በዚህ አማካኝነት እኛም ሳንለፋ፣ ብዙ ውጣ ውረድ ሳያጋጥመን በቀላሉ በራሱ ስራ በራሱ ገንዘብ እጅ ከፍንጅ ተያዘ እልሃለሁ። እና በሰፈሩት ቁና መሰፈር አይቀርም። ማንኛችንም ብንሆን የዘራነውን ነውና የምናጭደው፣ ያው ስራው ነውና የስራውን አግኝቷል ይለኛል። በጣም ይገርመኝና በጣም ጥሩ ጥሩ አድርገሃል እለዋለሁ። እና ሁላችንም የእጃችንን እናገኛለን። የምናገኘው ውጤት የሰራነውን የስራ ልክ መጠን ነውና የምንሰራውን ስራ አውቀን ብንሰራ፣ ለመልካምነት ብንነሳ፣ ሁላችንም በጎ ዓላማ ኖሮን እቅዳችንን ግብ እንዲመታልን ሀቅ የሆነ ስራ ሰርተን ውሸት ሳይደባለቅበት የራሳችንን ላብ ላባችን ፍስስ ያለበትን ገንዘብ ብንቀበልና ብንጠቀምበት ግባችንን ዓላማችንን ከግብ ማድረስ እንችላለን እላችኋለሁ።